ኑ ብቻችሁንም ብትፈሩ አራት አምስትም ሆናችሁ መምጣት ትችላላችሁ ተብላችኋል። ኤርሚ ብቻውን ይገባል። እናንተ አራት አምስት ሆናችሁ ትገባላችሁ። በሰዓት ነው በደቂቃ ነው። እናንተ መተጋገዝ ትችላላችሁ። ተጋግዛችሁ debate ማድረግ ትችላላችሁ። የምትቀበሉ ከሆነ ተቀበሉ። አለበለዚያ ዝም ብለው በባዶ ሜዳ ዝም ብላችሁ አታፏጩ። ኑ እስቲ ጠይቁ፣ debate አድርጉ ምናምን። ይኸው በቃ debate በአራት አምስት ነገር debate ጥሪ ቀርቦላችኋል። አክሊልም ጭምር ማለት ነው። Debate የምታደርግ ከሆነ ተቀበልና debate አርግ። አይ በቃ debate ማድረግ እንኳን አቅም የለኝም ልጠይቅ ብቻ ካልክም ኤርሚ ጋር መጥተህ በተነሱ ርዕሶች ላይ መጠየቅ ትችላለህ። Anytime ያስገባሃል። ጥያቄ መጠየቅ ትችላለህ። ምንም ችግር የለውም። እዚህም ቢሆን ማለት ነው። እሺ ወደ ሌላው ወደ እንትን እገባለሁ። ወደ ፍጹም።
የዘነጋሁት ኤፊ፣ የዘነጋሁት ነገረ ፍጻሜን ማን ነው ልደተ ቃል ከኔ ጋር ሊያወራ ፈልጎ ነበር። ነገረ ፍጻሜን ባለፈው ማለት ነው። እና በመጀመሪያ አስቀድሞ እንዳልኩት ያንጠለጠለው አርዕስት አለ እና አራተኛ ከነገረ ፍጻሜም ጋር በተገናኘ ከኔ ጋር ለማውራት ከፈለጉ በ debate እችላለሁ። ግን በመጀመሪያ ያ የደረቀ እንደ ቋንጣ የተንጠለጠለ አርዕስት እውን መሆን
አይ ነገረ ፍጻሜ እኮ ባለፈ አስተምርሃቸዋል። በቃ አሁን እሱን ማጣጣም ነው ያለባቸው። ምን እንትን ይላሉ? ባለፈ debate ብለው ተማሩ ቁጭ ብለው አይደል እንዴ? ምንም ሳያውቁ ምንድን ነው ያለው? አንድ የሆነ ነገር ብሎ አንድ በጣም ረጅም ጊዜ ሳኩበት ነበረ፣ ጠፋኝ። ታውቃለህ? መምህራቸው ተብሎ እንግዲህ ተመርጦ ውይይት ገብቶ ነበር፣ ከአንተ ጋር debate ገብቶ ነበር። እሱ ላይ እንኳን ጊዜ ማጥፋት ነው I think ምንም እንትን የሚሉት ነገር ያለ አይመስለኝም። እሺ ፍጹም ወደ አንተ ልምጣ።
እንዴት ነው? እንዴት ነው?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው።
ኑ በብርሃኑ
ጠይቁኝ ምናምን ስላልክ
ተመላለሱ የሚለው እሱ
ጠይቁን አላልክም?
ጥያቄ ነው ልጠይቀው። እኛ ምንም አንጠይቅም፣ አንተን ጥያቄ ልንቀበል ብቻ ነው። ይሄ ኑ በብርሃኑ ተመላለሱ የሚለው እንትናችሁ challenge ኣችሁ ጥሩ ነበር። አሁን እየቀነሰ መጣ እንጂ አሁን comment ላይ ስድብ ጠፍቶ ነበር ባይገርም በቃ እና እሱም ብቻ ነበር የምናየው። አሁን ግን እየረሳው ብዙ ሰው በቃ አሁን ወደ ስድቡ ገብቷል። እና እስቲ ላስታውሳችሁ ኦርቶዶክሳውያን ከታች ያላችሁ challenge ላይ ናቸው።
ያው ወደ አሪፍ
ኑ በብርሃኑ ተመላለሱ የሚል challenge አላቸው እና please ስድቡን ተውና እሱን ጻፉ። ኑ በብርሃኑ ተመላለሱ የሚለውን ጻፉ። ስድብ አትጻፉ። እሺ ቀጥል አባዬ፣ ጥያቄን ማቅረብ ትችላለህ።
በቃ ወደ ጌታ ቤተክርስቲያን ተጣሩ ክርስቲያኖች ከታች ያላችሁ። እሺ ይመቻችሁ። እሺ ጠይቃ ይፋ ይሰማል በደንብ ቀይ እያበራ ነው ይሰማል።
ጠይቅ። ይሰማል? አዎ ይሰማል፣ ይሰማል። ጠይቅ።
እሺ so ከ451 በፊት የነበረችውን ቤተክርስቲያን valid faith ነበራት ብለህ ታምናለህ? መጀመሪያ
What do you mean by that? Valid faith ነበራት means ምን ማለት?
ያልተከፈለ ወይም ትክክለኛ ያልተከፈለች ቤተክርስቲያን ነበረች፣ አንዲት ነበረች። ያቺ ቤተክርስቲያን ትክክለኛ እምነት ነበራት ብለህ ታምናለህ?
አይ እዛ ጋር ሳይሆን ቤተክርስቲያን እኔ መጽሐፍ ቅዱስ ላይ ያለችዋን ቤተክርስቲያን እና አሁን ደግሞ ያለችዋን ጠቅላላ ቤተክርስቲያን ነው የተከፋፈለ ሳይሆን ቤተክርስቲያን አንድ ነች። እንግዲህ ክርስቶስ በደሙ የመሰረታት ነች። ከዛ በፊት ከዚህ በኋላ ምናምን የሚባል ነገር የለም። ቤተክርስቲያን አንድ ነች፣ ነበረች፣ አለች፣ ደግሞ ትኖራለች እስከ ደግሞ ወደ ሙሽራው መጥቶ ደግሞ እስኪወስዳት ድረስ ማለት ነው። ስለዚህ የተከፋፈለ አይደለም። በዚህ ጊዜ ነበረች፣ በዚህ ጊዜ ነበረች የምትባል አይደለች። ከተመሰረተችበት ጊዜ ጀምሮ ያልነበረችበት ጊዜ የለም።
ከየት ነው የሚመጡት ይላል እንዳልክ ሰው አትሳደብ፣ መጠጥ አከረፍ አትሳደብ። እሺ አሁን ልቀጥል። ይፋ
አሁን ተወና እሱን ወደዚህ ትመጣለህ አባዬ።
ይሰማል። እሺ
ጥያቄ ጠይቅ፣ ጥያቄ ጠይቅ ተብላል። ጥያቄውን ጠይቅ።
አይ መጠጥ መተው ብቻ አይደለም፣ መጠጥ መተው ብቻ አይደለም ክርስትና፣ ሰው መሳደብም ክርስትና አይደለም ለማለት ያክል ነው።
እሱ comment ላይ እየመለሰ ነው።
አይ ደስ ያለ በነገራችን ላይ confirm ማድረግ ካየህ መጠጥ መተው ማለት ብለህ ስትል እናንተ ጠጪዎች እንደሆናችሁ confirm እያደረክ ነው። ተባረክ።
አይ ክርስትና እሺ ቤካ ክርስትና የሚመስለው አንድ ክርስትና የሚመስለው መጠጥ መተው ብቻ ስለሆነ ነው።
ተሳክቶልሃል አባት።
መሳደብ ችግር የለውም። በፕሮቴስታንት ይመስለኛል ከክርስትና
የሚመስለው ክርስቶስን በጣም ስለምታደግ ነው brother።
አይ ፕሮቴስታንት
መሰለኝ። እኔ አሁን ሲመስለኝ አንዴ ቤካ ሲመስለኝ
ክርስቶስን በደንብ ደግሞ ስታድግ የምትተወው ነገር አለ።
ፕሮቴስታንት ይሳደባል።
አየህ፣ አሁን የኛ በትክክል በክርስቶስ ላይ ስማኝ፣ ቆይ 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 ስማኝ ፍጹምዬ፣ ቆይ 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 ስማኝ ስማኝ ስማኝ፣ እንዴ አንዱ መለኪያው እሱ ነው እንጂ።
መጠጥ መተው እንጂ አሁን በክርስትና መለኪያው መለኪያው መጠጥ አንዴ bro ቤካ መጠጥ መተው ነው እንጂ ስድብ normal መሰለኝ።
አይ ምንም ተሳድቦ ይኸውልህ፣ ስድብ ለእናንተ የሚሆነው ምን መሰለህ?
ከተሳሳት ይቅርታ በቃ። አይ
ስለ ጌታችን ስለ ኢየሱስ ክርስቶስ ፍጹም አዳኝነት ሲነገራችሁ ለእናንተ ስድብ ነው።
አይ
ስለ ማርያም ሲነገራችሁ በረከት ነው።
አይ comment ላይ
ይሄ ነው እናንተ ስድብ የሚመስለው።
አይ
That's why አንተ ከስድብ የቆጠርከው እንጂ የእውነትን wait፣ የእውነትን ቃል እየነገረ ነው።
የጌታን አንድ የጌታን ስጋ
አየህ፣ ወደ ጌታ ስትመጣ ማተው ነው።
አይ እኔ እኮ
በጌታ ስትሆን ማተው ነገር የለም።
ሀሳቡን shift አታርገው።
ከአንተ ህይወት ማይቆረጠው ነገር የለም።
ሀሳቡ ስድብ አልተውም።
ገባህ አይደለ?
ወንድ አሁን ወንድ ከክርስትና ሲወጣውን እንዳልክ እየተሳደበ ነው።
ገባህ አይደለ? ስለዚህ እንዳልክ ቆይ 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 ተረጋጋ። እንዳልክ ወንድማችን በጌታ ሲሆን አየህ ተወ፣ መተው ያለበትን በጠቅላላ ተወ።
ስድብ ግን አልተውም። መጠጥ መጠጥ ትቷል።
አየህ ስለመተው ደግሞ እየነገርኩህ ነው።
ይኸው መጠጥ ትቷል።
ስለመተው ደግሞ አንተ ምስክርነት ሰጠህ።
አንድ ቤካ መጠጥ ትቷል።
አየህ ለዚህ ነው አንተ በጨለማ ውስጥ ነው ያለው።
ስድብ ግን አልተውም። ስድብ ግን
That's why አንተ በጨለማ ውስጥ ሆነህ በብርሃን ተመላለሱ የሚል ምንም የሞራል background የለም።
አንድ ዘመኑ ከፍቷል። አንድ ጴንጤ ክርስቲያን አንድ ጴንጤ ክርስቲያንን ጨለማ ውስጥ ነው ይለዋል። እኔ ጌታ ይምጣልና አንድ ጴንጤ ክርስቲያንን ጨለማ ውስጥ ነው ይለዋል። በኢየሱስ ስም shame እኮ ነው።
ስማኝ፣
ቆይ ቆይ አንዴ አንዴ ወንድምየው ቆይ አንድ ጊዜ።
አሁን ይፋ ልጠይቅ።
አንድ ጴንጤ ክርስቲያንን ጨለማ ውስጥ ነው ይለዋል ነው ያልከው?
አዎ፣
ማን ነው ክርስቲያን?
ጌታ mute አታርገኝ። ማን ነው mute የሚያደርገው?
ማን ነው mute የሚያደርገው? No, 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 mute እንዳታደርጉት፣
እንዳታደርጉት፣ mute
Mute አታርጉ። Mute ነውር ነው። Mute አታርጉ please።
mute እንዳታደርጉ፣ ማናችሁ እንዳታደርጉ፣ ችግር የለውም።
አዎ ነውር ነው። Yeah።
እና አይ እኔ just አሁን ልጠይቅ፣ አይ ልጠይቅ።
እኛ ተግባብተን እናወራለን። ክርስቲያን ማን ነው? ክርስቲያን ማን ነው? ኧረ ኧረ ቆይ አንድ ቀልድ በጣም ቆይ እንሳቅ እንጂ አንድ ቀልድ ቀልድሃል።
በጌታ አካል ውስጥ ያለ
እኔ በጣም እንድስቅ እኮ ነው። እኔ ከሳኩም ሰሞኑ አልሳቅም።
ገርሞኝ ነዋ። ቆይ ቆይ ቤካ ቤካ አንድ አንድ ቤካ አልኩኝ።
ክርስቲያን ቆይ ክርስቲያን ማን ነው? ክርስቲያን ማን ነው? አልገባኝም።
ቤካ
እ?
አንድ ስማ፣ አንድ የጌታን ቢያንስ የጌታን ትምህርት ያልያዘ ሰው ክርስቲያንን መጥቶ ጌታን ተቀበል ሲል ያስቃል።
እሺ
እኔ አሁን ስቅባቸዋለሁ።
Okay እሺ። የጌታን ትምህርት ያልያዘ ሰው አንድ ጌታን ትምህርት ቆይ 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 እንዴ ቆይ ትለኛለህ እንዴ?
በቃ ጠይቁኝ ነው ያልከው። ቆይ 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 እኮ እሱን ልጠይቅ እንዳለ እንዴ
አንተ ቆይ እንጂ እየተደማመጥን፣ አረ እየተደማመጥን፣ አንተ ቆይ፣ አንተ ቆይ እንዴ ያልከውን ላሰላስልበት እንጂ አየር ስጠኝ እንዴ።
ይፋ ላውራ
እንዴ ቆይ ስልህ አንዴ ቆይ ትለኛለህ እንዴ? የጌታን ትምህርት ያልያዘ ወይም ያልተቀበለ ሰው ጌታን ተቀበል ሲል አያፍርም። በጣም ከፍተኛ ነውር ነው። አያፍርም ብቻ ሳይሆን ያ ሰው በጣም በጣም ከፍተኛ ነውር ነው የፈጸመው። አሁን ያንን ሰው እዚህ expose ማድረግ አለብን። ማን ነው የጌታን ትምህርት ያልያዘው? የጌታን ትምህርት ሳይዝ ጌታን ተቀበሉ የሚል ማን ነው?
ላሳይ ላሳይ ባጭ
መጀመሪያ ነገር መጀመሪያ ምን ታሳያለህ? መጀመሪያ ተናግረህ ነው ማን እንደሆነ የምታሳየው።
ይፋ ጠይቁኝ ነው ያልኳ።
እ እኮ ማን ነው?
ጠይቁኝ ነው ያልኩ። ልጠይቅ በቃ
ማን ነው? አይ አንተ የማይመለከትህ ውስጥ ገባህ። ማን ነው የጌታን ትምህርት ሳይዝ ጌታን ተቀበሉ ያለው ማን ነው?
የማይመለከት
እ?
እኔ ይኸውልህ የጌታን ትምህርት ይዣለሁ ብለህ ታምናለህ አንተ?
ይኸውልህ፣ አየህ ቃላት ካፋችሁ ያመልጣችሁና ትደነግጣላችሁ። መልስ ለምን ትደነግጣለህ? መጀመሪያ የምታምንበትን መናገር
ይፋ አሁን ይፋ አሁን እኛ ክርስቲያን ነው የሚደነግጠው?
የምታምንበትን ለምን አትናገርም ከመጀመሪያው?
አክሊል ጋር የሚውል ሰው አይደነግጥም። ባይ ታውቃለህ። ሰው ይቅርታ እና እረፍ። አሁን ጥምቀትን አያቅተንም ቢያንስ ለነቢያት
እሺ፣ አሁን አንድ እድል ልሰጥህ አንድ እድል ልሰጥ ነው ፍጹም፣
የሰው አምላክነት መንፈሳቸውን አየህ አይደል?
በጥምቀት እንዳልክ እኔ respect አላረግም።
አንድ እድል ልሰጥ ነው።
እንዳልክ respect ስለማልሰጥ አላውራም። ይፋ bro።
Okay፣ እንዳልክን respect የማትሰጠው ከሆነ ያው ከፈረጎ ወታደሮች ጋር ቀላቅያለሁ። ተዋጋታቸው ሆነ በስድብ። እሺ።
አይ ኤፊ የአርዕስቱ ይቀየርልን። በዚህ አይነት ገብተው እንዳልከው እየተደነቃቀፉ ማለት አርዕስቱ ማለት ይጠይቁን እንጠይቃቸው ወይ
ኧረ እንትን አሉም እኮ እኛ በቃ ጠይቁ የሚሆን አልሆነም።
አይመጡም?
ኤርሚዬ እንጠይቃችሁ የሚሆን አልሆነም። ይኸው እንኳን እንጠይቃችሁ ብለን እኮ ኤርሚዬ ይኸው ጠይቁንም ብለን እኮ ስድብ እኮ ነው ሊያጠጡን የሚገቡት።
እኮ እኛ ታዲያ ስድባቸውን ብቻ አድማጭ ሆነን እኮ ነው። እንደ instrument የእነሱን እኮ ማድመጥ ብቻ ሆነ ስራችን።
አይ ኤርሚ እንትን እኮ ነው ማለት ምንድን ነው የሹም ዶሮ ነኝ እሺ አትበሉኝ የሚል ተረት ታውቃለህ ኤርሚያስ?
አዎ አዎ።
ማለት ላለፉት 50 ዓመት አሁን ራሱ እኔ እንኳን ምንድን ነው ጌታን ተቀብዬ እንግዲህ አመት ሊሆነኝ ነው። አመት ሙሉ ስረገም ስሰደብ ነው። አንድ ቀን መልስ ሰጥቻቸው ተሳድቤም አላውቅም። እና ከየት ነው የመጡት ስድብ ከሆነ እንግዲህ ይቅርታ የኔ ወንድም፣ እንግዲህ መሳደብ character ኣችሁ ነው። እኛ ባላጠፋነውም ይቅርታ መጠየቅ ማንነታችን። ክርስቲያን ስለሆንኩኝ ስለማይመጥነኝ አልሰድብህም። በእውነት እኔ ጴንጤ ነኝ፣ ስድብ አይመጥነኝ። ካስከፋው ግን ይቅርታ በጣም።
Thank you። ከክርስቶስ የተማረ እንደዚህ ይናገራል። Okay ማነው ስፒሮስ አስገባኝ እያለ ነው ወንድም ነው።
እሺ ስፒድ ግባ። ቆይ ሁለት እንግዶች አሉ፣ እነሱን ልጠይቃቸው ከየት ቤተ እምነት እንደሆኑ። ዘሩ ከየት ነህ? ዘሩ ሰላም ነው?
ዘሩ።
እኔ አልቀድምም።
እሺ ሪቾ ቀጥይ። ዘሩም የለም መሰለኝ። አንቺ ከየት ቤተ እምነት ነሽ ራሄል?
ከተዋህዶ።
እሺ ጠይቁን እያልን ያለሽ እንግዲህ ጌታ እንደረዳን እንመልሳለን እኛ ማለት ነው።
እኔ ቀለል ያለ ጥያቄ ነው የምጠይቃችሁ፣ ግን ስላልገባኝ ነው። አንደኛ ስለ ቁርባን ታስረዳኛለህ። በእናንተ ቁርባን ምንድን ነው? መቼ ነው የሚወሰደው የሚለውን ነገር ትነግረኛለህ። ሁለተኛ ነገር ስለ ጥምቀት፣ ጥምቀት ምንድን ነበር ቤተክርስቲያኑ? በመካነ ኢየሱስ ቤተክርስቲያን ህፃናት ያጠምቃሉ እና በሌሎች ደግሞ ትልልቅ ሰዎች ናቸው የሚጠመቁት። ለምንድን ነው ልዩነት የተፈጠረው የሚለውን ነገር ታስረዳኛለህ። እና የህፃናትን ጥምቀት ትቃወማላችሁ እናንተ ቲክቶክ ላይ ያላችሁ ሰዎች ለምንድን ነው የምትቃወሙት? ወንድሞቻችሁ ስለምንድን ነው የሚያጠምቁት የሚለው መልስልኝና ከዛ ጨምራለሁ።
እሺ ሪቾ፣ መጀመሪያ honestly speaking በጣም ስርዓት ያለው ቆንጆ ጥያቄም ነው የጠየቅሽው። ደግሞ አጠያየቅሽም ስርዓት አለው፣ ገብቶሻል። በቃ እንዲህ እንደሷ ሌሎቹ የምትገቡ ሰዎች የእሷን አርአያ ብትከተሉ ጥሩ ነው። ጥያቄ የሆነባችሁ የኦርቶዶክስ አማኞች ላይ እንግዲህ የወንጌል አማኞች ላይ ጥያቄ የሆነባችሁ ማንኛውም ጥያቄ ካለ ኦርቶዶክሳውያን ገብታችሁ ይሄ ጥያቄ አለኝ፣ ልክ እንደሷ ማለት ነው። ይሄ ጥያቄ አለኝ፣ ምንድን ነው ይሄ ነገር እንደዚህ ነው እንደዚህ ነው ብላችሁ ሀሳባችሁን አስረድታችሁ በቃ መልሱን መጠበቅ ነው። ቆንጆ፣ በጣም በጣም ቶሎ ቶሎ አጠር አድርጌ ስፒርም ስላለ ሌሎችም ስላለ በጣም በአጭሩ ልመልስልሽ። የጌታ እራት፣ ከጌታ እራት ልጀምር። የጌታ እራት እናንተ ጋር ምንድን ነው? መቼ ይወሰዳል? የጌታ እራት መቼ ይወሰዳል ከሚለው ብጀምር አንድ ሰው በክርስቶስ ኢየሱስ አምኖ የዳነ ሰው፣ በክርስቶስ ኢየሱስ አምኖ የዳነ ሰው ከዛ በኋላ ደግሞ የክትትል ትምህርት የድህነት ትምህርት ተምሮ ይጠመቃል። ከዛ በኋላ ያ ክርስቲያን የጌታን እራት ይወስዳል። የጌታን እራት መቼ ይወሰዳል ለሚለው ይሄ ነው። አንድ ሰው አሁን እኛ ጋር ልክ እንደ መጽሐፍ ቅዱስ ስርዓት ነው። በጌታ በኢየሱስ ሲያምን ሰው ሐዋርያ ቅዱስ ጳውሎስ እንዳለው ሰው በልቡ አምኖ በአፉ መስክሮ ይጸድቃል እንደሚል በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል ሐዋርያ ቅዱስ ጳውሎስ። እና ልክ እንደዛ ሰው አምኖ ዓለምን፣ ሰይጣንን፣ ስጋን፣ ስራውን ሁሉ ክዶ የእግዚአብሔር ልጅ ኢየሱስን ደግሞ እሱን የሕይወቱ አዳኝና ጌታ አድርጎ ሲቀበል ያንን አምኖ confess ሲያደርግ ልጅ ይሆናል። ከዛ በኋላ ያ ሰው የመሰረታዊ የክርስትና ትምህርት ይማራል። መሰረታዊ የክርስትና ትምህርት depends እንደ የአጥቢያዎቹ ይለያያል፣ እንደ ቤተክርስቲያኖቹ ርዝመቱ ማለት ነው። ምናልባት 4 ወር፣ 6 ወር እስከ ዓመትም ሊሆን ይችላል። ይማርና ከዛ በኋላ ደግሞ የጥምቀት ስርዓት ይፈጽማል። የጥምቀት ስርዓት ከፈጸመ በኋላ ያ ክርስቲያን የጌታ እራት ደግሞ በቤተ ክርስቲያናችን በተለያዩ ጊዜዎች ይደረጋሉ። Specific ቀን የለም። ለሁሉም የሆነ በዚህ ቀን ነው የምትወስዱት የሚባል ነገር የለም። እንደየ አጥቢያው እሱም ይለያል። በተለያየ ጊዜ በተወሰነ ጊዜ ልዩነት የጌታ እራት ሰው ይወስዳል ማለት ነው በእኛ ቤተክርስቲያን። እሺ፣ የጌታ እራትን ለምንድን ነው የምትወስዱት የሚለው
ይቅርታ፣ የጌታ እራትና ቁርባን አንድ ነው እያልከኝ ያለከው?
እናንተ ቁርባን ትሉታላችሁ፣ እኛ የጌታ እራት እንላለን። ቁርባን የብሉይ ኪዳን ስርዓት ነው። አዲስ ኪዳን የጌታ እራትን ቁርባን ብሎ አይጠራም። እናንተ ቁርባን ትሉታላችሁ፣ ግን ትክክለኛው መጽሐፍ ቅዱሳዊ እውነት እንትን ነው። ኤርሚዬ ወጣ እንዴ? እና ትክክለኛው ቁርባን የሚለው ቁርባን የብሉይ ነው፣ ስርዓት ነው። ኤርሚ እሱን በደንብ ኤርሚ እሱን ይችላል። በአዲስ ኪዳን ግን የጌታ እራት፣ የጌታ ማዕድ እንደዚህ እየተባለ ተገልጧል። ቁርባን ተብሎ አልተገለጠም በአዲስ ኪዳን ማለት ነው። So እኛ የጌታ እራት ነው የምንለው ማለት ነው። ትክክለኛ የአዲስ ኪዳን መጠሪያው እሱ ነው። So እሱ ለጠየቅሽኝ ይሄ ነው መልሴ። ሌላኛው ለምንድን ነው የጌታ እራትን የምትወስደው የሚለው ጥያቄ በጣም ባጭር ባጭሩ ነው የምመልስልሽ ማለት ነው። የጌታ እራትን የምንወስደው እኛ አንደኛ የጌታ ትእዛዝ ስለሆነ ነው። ሁለተኛ ደግሞ የጌታ ኢየሱስን ሞትና ትንሣኤ የምናስብበት ነው። Okay፣ የጌታ ኢየሱስን ሞትና ትንሣኤ የምናስብበት ነው። እንደገና ደግሞ በዛ ውስጥ ደግሞ በህብረት ውስጥ የምናገኛቸው በረከቶች አሉ። ሰው አንድ individual ብቻሽን ስትሆኝና ያ ሁላችን ብልት ሆነን በዛ አካል በተጋጠምንባት በህብረት ውስጥ ስንሆን ያለው blessing የተለያየ ነው፣ መኖራችን ብቻ ማለት ነው። እንደዚህ አይነት ደግሞ ሚስጥራተ ቤተክርስቲያን ስንካፈል ደግሞ በዛ ህብረት ውስጥ የምናገኘውን በረከት እንካፈላለን። ብዙ ዝርዝር ሀሳቦች አሉት፣ ወደዛ አልገባም። ግን ከልዩነቱ ምንድን ነው ከእናንተ ጋር? እናንተ ምንድን ነው የምትሉት? ሰው የዘላለም ሕይወት የሚያገኘው እሱ ቁርባኑን ሲበላው ያገኛል ነው የምትሉት እናንተ። እኛ ልዩነቱ እኛ የጌታ እራትን እንወስዳለን፣ ግን እኛ የጌታ እራትን ሰው ሲበላ አይደለም የዘላለም ሕይወት የሚያገኘው ብለን ነው የምናምነው። እኛ የጌታ እራትን መጽሐፍ ቅዱስ እንደሚል የጌታ እራትን ሰው ሲበላ ወይም ደግሞ ጥምቀት ውስጥ ሲነከር ሳይሆን ሰው ጌታን በተቀበለ በዛ ቅጽበት፣ የጌታ ኢየሱስን ባመነ ቅጽበት ይድናል ነው የምንለው። ነገር ግን ያ የዳነ ሰው ይህንን ስርዓት ቤተክርስቲያን ይፈጽማል ማለት ነው። ከዛ ቀጥሎ ያሉትን ይፈጽማል። እያንዳንዱ ዝርዝር ሀሳቦች አሉ። የምትፈልጊ ከሆነ ቆይተን በደንብ ዝርዝር ሀሳቡን ልነግርሽ እችላለሁ። በዛ ውስጥ ምንድን ነው የምናምነው በጌታ እራትን በተመለከተ፣ ጥምቀትን በተመለከተ ምን እናገኛለን የሚለውን ማለት ነው። ሌላው በጣም አጭር አጭር አድርጎ ለመሄድ ጥምቀትን በተመለከተ ያነሳሽው ጥያቄ አለ። ጥምቀት በእናንተ ያው እንትን አድርገሽ የህፃናትን ጥምቀት ትቃወማላችሁ እናንተ ቲክቶክ ላይ ያላችሁ፣ ከዛ ደግሞ መካነ ኢየሱሶች ህፃናትን ደግሞ ያጠምቃሉ፣ እንዴት ልዩነት መጣ በመካከላችሁ? እንደዚህ አይነት ነገሮችን ተናግረሻል። So አንደኛ እኛ የህፃናት ጥምቀትን ትቃወማላችሁ የሚለው ትክክል አይደለም። ሪቹ፣ የህፃናትን ጥምቀት አይደለም እኛ የተቃወምነው። አሁን ብዙ ጊዜ ሰዎች እንደዚህ misrepresent ያደርጋሉ። አንድ ጥያቄ ሲመጣባቸው ያንን ጥያቄ መመለስ ስለሚከብዳቸው የሆነ እንትን ይሰጡታል፣ ሽፋን ይሰጡታል። So በአጭሩ እኛ የህፃናትን ጥምቀት አይደለም የተቃወምነው። ህፃናት መጠመቃቸውን አይደለም የተቃወምነው። እናንተ ቤት ህፃናት ሲጠመቁ ከኃጢአታቸው ይነጻሉ፣ ዳግም ይወለዳሉ የሚል ትምህርት አለ። በ40 ቀናቸው፣ okay፣ በ40 ቀናቸው ህፃናት እንግዲህ ዶግማችሁ የእናንተ እንግዲህ ዶግማ ውስጥ ዋና ትምህርት ውስጥ አንዱ ጥምቀት እንደሆነ ታውቂያለሽ። ጥምቀት ለምንድን ነው ሲባል ያው የኃጢአት ስርየት ያስገኛል፣ ልጅነትን የምናገኝበት ነው፣ የኃጢአት ስርየት የሚያሰጥ ነው የሚል ትምህርት ይዛችሁ ነው የምትመጡት። So ህፃን ልጅ በ40 ቀኑ ሲጠመቅ ከኃጢአቱ ይነጻል ትላላችሁ፣ ልጅ ይሆናል ትላላችሁ። እንደገና ደግሞ በዚህ በኩል ህፃናት ደግሞ የውርስ ኃጢአት የሚባል ነገር የለም፣ ህፃናት ኃጢአት የለባቸውም ትላላችሁ። እንደገና ደግሞ እዚህ ጋር ጥምቀት ለኃጢአት ስርየት ነው ትላላችሁ። እንዴ፣ ጥምቀት ለኃጢአት ስርየት ከሆነ ካዲያ ህፃናት ከየትኛው ኃጢአት ስርየት ለማግኘት ነው የሚጠመቁት? አይ፣ ህፃናት ኃጢአት የለባቸውም። ህፃናት ኃጢአት የለባቸውም። አዎ፣ ካዲያ እነሱ ለልጅነት ነው፣ ልጅ እንዲሆኑ ነው የሚጠመቁት። ስለዚህ ሁለት ጥምቀት አለ ወይ? አንዱ ለኃጢአት ስርየት የሆነ፣ አንዱ ደግሞ ለኃጢአት ስርየት ያልሆነ ሁለት። አይ፣ ጥምቀት አንዲት ነች እና አንዲት ከሆነ ግልጋሎቱ ለሁለት እንዴት ይሆናል? መልስ የለም። እሺ፣ በመጽሐፍ ቅዱስ ደግሞ ሐዋርያትና ኢየሱስ ህፃናትን በ40 ቀናቸው አጥምቁ የሚል ነገር ተናግረዋል ስንል አይ፣ እንደዛ አላሉም። የሚከለክል ነገር የለም፣ የሚከለክል ነገር የለም፣ ግን አጥምቁ አልተባለም። ያው በታሪክም በሂደት በ church history ውስጥም ስንሄድ ህፃናትን ማጥመቅ አይቃወሙ ብዙዎቹ፣ አንዳንዶቹ ያው church father ኦችም ማለት ነው ሀሳብ የሰጡ አሉ። አውቆ ቢሆን ይሻላል፣ አውቆ ተምሮ እንደዛ ቢሆን ይሻላል የሚሉ አሉ። አይ ደግሞ ህፃናት ቢጠመቁ ችግር የለውም የሚሉ ሰዎች አሉ። Scriptural ግን ያንን ነገር ማድረግ አይቻልም ይላል። So basically እኛ አሁን አንቺ ኦርቶዶክስ ብትሆኚ ወይም ደግሞ መካነ ኢየሱስም ልትወስጂ ትችላለሽ። ህፃናት እኛ ጋም ውሰጂው ችግር የለውም እና አንቺም ጋር ውሰጂው። አሁን ህፃን ልጅሽን ብታስጠምቂ እኛ ከህፃን ልጅ ጋር አንቺ ማስጠመቅሽን አይደለም የተቃወምነው፣ እንደዛ አይደለም። ብዙ ጊዜ እኛ የምናነሳውን ሀሳብ አጣመው ስለሚያቀርቡት ነው እንጂ እንደዛ አይደለም የምንለው። ህፃናት አታስጠምቁ እያልን አይደለም እኛ ያለ ነው። ግን እናንተ ህፃናት ይጠመቃሉ የምትሉት ለዚህ ምክንያት ነው የሚጠመቁት ህፃናት የምትሉት ትምህርት ትክክል አይደለም፣ መጽሐፍ ቅዱሳዊ እውነት የለውም ነው። መጽሐፍ ቅዱሳዊ background የለውም ነው የእኛ ክርክር። ሪቹ፣ ልጄን በ40 ቀን ዳነ አትበሉ ነው እንጂ አላለም።
አሁን እኮ ምን መሰለክ፣ ቤተክርስቲያን ናት ይሄንን ስርዓት እኮ እንዲኖረው ያበጀችው። ገብቶሃል? 40 ቀን 80 ቀን የሚለውን ነገር ቤተክርስቲያን ናት በእኛ ስርዓቱን ያስቀመጠችው።
አዎ፣ ግን ያው ቤተክርስቲያን ያው ቤተክርስቲያን ማን ፍቃድ ሰጣት?
የእናንተ የተፋለሰ ሆነ?
ቤተክርስቲያን የኢየሱስ ቤተክርስቲያን የሐዋርያት አይደል? በነቢያትና ሐዋርያት መሰረት ላይ ታንጻችኋል ነው የሚለው። ማን ፈቀደላት? ኢየሱስና ሐዋርያት ያላስተማሩት
የአንተ መጽሐፍ ቅዱስ የምታነቡ ሰው ሆነክ ለቤተ ክርስቲያን ማን ስልጣን ሰጣት ይባላል እንዴ?
እንዴ? ቤተክርስቲያን እኮ ና ና ና ና ና፣ ቤተክርስቲያን እኮ ከኢየሱስ የተቀበለችው ስልጣን ነው እኮ።
ክርስቲያን አይደለ?
በራሷ እኮ አንዳች ስልጣን የላትም። ራስ የሆነው ክርስቶስ ከእሱ የተቀበለችው ስልጣን ነው ያላት። ስለዚህ የኢየሱስ ያልሆነን ትምህርት የእኔ ትምህርት ነው ብላ ልትቀላቀል አትችልም።
ስለዚህ እናንተ በየትኛው ስልጣናችሁ ነው እናንተ? ግማሹ ሕፃን ያጠምቃል፣ ግማሹ አዋቂ ያጠምቃል። የተለያየ ትምህርት ይዛችሁ የምትጓዙ።
እነግርሻለሁ። አይ፣ የተለያየ ትምህርት አይደለም። አሁን መካነ ኢየሱስም ሉተራንም በእኛ essential በሆኑ ትምህርቶች ላይ አንድ ነው doctrine ኣችን። Okay። ግን ህፃናት በማጥመቅና ባለማጥመቅ ላይ ከእናንሱ ጋር ስታገናኙት እኔ ብዙ ጊዜ ያስቀኛል። እናንተ ስትጠየቁ መካነ ኢየሱስ የምትሉት ነገር አለ። መካነ ኢየሱስ ህፃናትን ሲያጠምቁና እናንተ ስታጠምቁ ሰማይ ከምድር እንደሚለያይ የተለያየ ነው። እናንተ በመሰረታዊ ደረጃ ጥምቀት የምታምኑት እና እነሱ እንኳን ጥምቀት ላይ ያላቸው እምነት ሁለቱ የተለያየ ነው። እነሱ በማመን ብቻ ሰው ይድናል ብለው ያምናሉ። እናንተ ታምናላችሁ? አታምኑ። ብቻ የሚል ጭራሽ የለም፣ መጽሐፍ ቅዱስ የሰይጣን ነው እያላችሁ ነው ሰሞኑ ደግሞ የሰይጣን የሚል ነገር ጨምራችሁ አመጣችሁ። መካነ ኢየሱስ ላይ መለጠፍ ትክክል አይደለም። መካነ ኢየሱስ እንደዛ በማመን ሰው የዘላለም ሕይወት ያገኛል ብላ ነው የምታምነው መካነ ኢየሱስ። እናንተ ታምናላችሁ እንደዛ? አታምኑ። So ከዛ ራሳችሁን ችላችሁ ነው ጥምቀትን በተመለከተም የጌታ እራትን በተመለከተ መወያየት ያለባችሁ እንጂ የመካነ ኢየሱስ ላይ መለጠፍ ትክክል አይደለም።
ለምሳሌ የአንተ ልጅ ለምሳሌ እስከሚጠመቅ ድረስ ሙስሊም ነው ክርስቲያን ነው ምንድን ነው?
እሺ፣ የአንተ ልጅ እስከሚጠመቅ ሙስሊም ነው ክርስቲያን ነው የሚል ጥያቄ ጠይቀሻል። ህፃናት በሙሉ የአንቺ ልጅ በ40 ቀኑ ስላስጠመቅሽው ከሙስሊም ልጅ የተለየ ነው ብለሽ የምታምኝ ከሆነ ያስቀኛል። ውሸት ነው። ምንም የተለየ አይደለም። በአንቺ አሁን ምሳሌ አልሰጥም። ሌላ ነገር ቆይ ቆይ
እኔ አምንለታለሁ አይደል እንዴ?
ቆይ አንድ ጊዜ እሺ፣ እመጣለሁ። አንቺ ታምኚለታለሽ፣ እመጣለሁ።
እኔ ኤፍሬም፣ እኔ ሰምቻለሁኝ ማለት ነው በጆሮዬ። አንተ ህፃናት ሲኦል አይገቡም ብለህ ስትናገር እኔ በጆሮዬ ሰምቻለሁ።
No እኮ ህፃናት ሲኦል አይገቡም። አሁን ልድገመው። አንድ ጊዜ፣ አንድ ጊዜ mute አድርጊ፣ አንድ ጊዜ mute አድርጊ። አሁንም አየሽ የምናገረው የነበረው ብዙ ጊዜ እኮ አለመደማመጥ ነው ልዩነት የሚያመጣው እንጂ ብታደምጭኝ point ኡን ታገኙ ነበር። ቀጥሎ ልልሽም የነበረው እሱ ነው። በነገራችን ላይ የህፃናት ሲኦል አይገቡም ብለህ ታውቃለህ ኤፍሬም? ታውቃለህ ሳይሆን በየቀኑ ነው የምለው። የሙስሊም ልጅ ይሁን የክርስቲያን ልጅ ይሁን የጠንቋይ ልጅ ይሁን በ40 ቀኑ በ80 ቀኑ ቢሞት ወደ አባቱ ወደ እግዚአብሔር ነው የሚሄደው። ምንም ጥያቄ የለውም። ህፃናት ስለሆነ ህፃናትን ወደ እሳት አይከትም እግዚአብሔር። ማመን አይችሉም። ካልሰሙ እንዴት ያምናሉ? ካልማመኑ እንዴት ይድናሉ ነው። ስለዚህ የአንቺ ልጅ በ40 ቀኑ ስላስጠመቅሽው ሙስሊም ቤተሰብ ስለተወለደ ግን በ40 ቀኑ unfortunate ስላልተጠመቀ ቢሞት በ40 ቀኑ እሱ ወደ ሲኦል የአንቺ ልጅ ወደ ገነት ሊገባ አናናና it's not work like that፣ እንደዛ አይደለም። እግዚአብሔር ቅን ፈራጅ ነው፣ ትክክል ነው በፍርዱ። ስለዚህ ሁሉም ህፃናት ቢሞቱ ወደ አባታቸው ነው የሚሄዱ።
ልዩነቱ ታዲያ ምንድን ነው? ልዩነቱ ምንድን ነው? አሁን የክርስቲያን ልጅ መሆንና የሙስሊም ልጅ መሆን ምንድን ነው? አንተ አሁን አምናሃል፣ የአንተ ልጅ ያመንከውና ለምሳሌ መጽሐፍ ቅዱስ እኮ አንተ እመን ቤተሰብም አንተም ትድናላችሁ ነው አይደለም የሚለው። ስለዚህ ያንተ ማመን ምንድን ነው ልዩነቱ? እስኪ ንገረኝ። የእኔ ማመን ለቤተሰቡ ምንድን ነው ልዩነቱ? ስለዚህ እኔ እኮ ለልጄ አምንለታለሁ አይደለ ማለት ነው አይደለ? ስለዚህ አስጠምቀዋለሁ።
እሺ፣ አሁን ያንቺ ለልጅሽ ማመን ምንም ነው ጥቅም የሌለው። ምንም ነው ማለት ምንም ጥቅም የለው። ያንቺ ለልጅሽ ማመን ማለት ነው። በአንቺ እምነት ልጅሽ ሊድን አይችልም። እንደዛ የምታስቢ ከሆነ ተሳስተሻል። ሰው ባመነው በራሱ ነው የሚድነው እንጂ አንቺ ለልጅ አምንለታለሁ ብለሽ ከዛ እኔ ስላመንኩለት ልጄ መንግስተ ሰማይ ይገባ፣ እንደዛ አይነት ትምህርት የለም። እንደዛ አይነት መጽሐፍ ቅዱስ እውነት የለውም። የጠቀሽውን ጥቅስ ግን ቆይ አንድ ጊዜ እስቲ ኧረ ቆይ ቆይ አንዴ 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 ኧረ አንዴ አንዴ ጥቅስ የጠቀሽውን ጥቅስ ላንሳና እሰጥሻለሁ እድል እኮ እየተደማመጥን ቢሆን ነው ጥሩ።
አሁን አየህ እንደ ጴንጤ በቃ ትክክል No፣ አይ ኤፍሬም ምን ሆነህ ነው?
አንድ ለምሳሌ ምን ብለሻል መሰለሽ?
አይደለም አሁን
አንቺ አንድ ጥቅስ
አየህ፣ አሁን ኦርቶዶክስ ቤተክርስቲያን በዚህ ነው አየህ ከእናንተ የምትሻለው።
እሺ mute ላረግሽ ነው። አሁን mute ላረግሽ ነው። አሁን መስማት አለብሽ።
ለምን mute ታደርገኛለህ? እውነቱን ስላወራሁ።
መስማት አለብሽ። እንዴ ምንድን ነው እውነት የምታወሪው? እድል እሰጥሻለሁ አልኩሽ እኮ። ያነሳሽው ጥቅስ ላይ ሀሳብ ልስጥ እንዴ። ጥያቄ ጠይቂ እንደፈለግሽ እያልኩ ጥያቄ እየመለስኩ ነው አይደለ? እንድመልስማ እድል ስጭኝ እንዴ። እኔ እኮ ጠይቀን ችግር እንመልስም ደግሞ መልስ ሰዓት አንሰጣችሁም ችግር ትክክል አይደለም። አሁን ያነሳሽውን ጥቅስ እኔ ትክክል እንዳልሆነ ልነግርሽ ነው። ኦርቶዶክሳውያን በብዛት ይጠቅሱታል ጥቅሱን ሐዋርያት ስራ 16:30 ላይ ያለውን ማለት ነው።
ሐዋርያት ሥራ 16:30 ላይ ብዙዎቹ እንደሚያውቁት እንግዲህ እነ ጳውሎስ ታስረው ነበረ። የወህኒው መሰረት ተናወጠ። ከዛ በኋላ እስረኞች ያመለጡ መስሎት የሆነው ጠባቂው ራሱን ሊያጠፋ ሞከረ። አይ አላመለጥንም፣ እኛ በዚህ ነው ያለነው ብለው መጡ እነ ጳውሎስ። ከዛ በኋላ ወደ ውጭ አውጥቶ ይላል ጌቶች እድን ዘንድ ምን ማድረግ ይገባኛል አላቸው ይለው። ከዛስ በኋላ ከዛ እነሱ ምን አሉት? እነርሱም በጌታ በኢየሱስ እመን አንተና ቤተሰቦች ትድናላችሁ አሉት ይላል። Okay፣ አሁን ይህንን ነው ቅድም የጠቀስሽው አንቺ፣ በክርስቶስ እመን አንተና ቤተሰቦች ትድናለህ። አንደኛ የአንቺን doctrine የሚያፈርስ ነው። ለምን ካልሽ ጳውሎስ እድን ዘንድ ምን ማድረግ ይገባኛል ተብለው ሲጠይቁ እነ ጳውሎስ ምንድን ነው ያሉት? አመንና ተጠመቅና ቅዱስ ቁርባን ውሰድና ሜሮን ተቀባና ይሄን ይሄን አድርገህ አላሉም። ያሉት ምንድን ነው? በክርስቶስ እመንና አንተና ቤተሰቦች ትድናለህ ነው ያሉት። በክርስቶስ እመን አንተና ቤተሰቦች ትድናለህ። ስለዚህ ሰው በክርስቶስ ሲያምን ነው የሚድነው ማለት ነው። አንደኛ doctrine ኣችሁን ሲያፈርስ፣ ሁለተኛ አንቺ በእኔ እምነት ቤተሰቦች ይድናሉ ብለሽ ስላሰብሽ ነው የጠቀሽው አይደለም። ጥቅሱ እኮ እዛ ላይ እኮ አይደለም ያቆመው። ታሪኩን እንቀጥለዋ። 31 አይደለ? 31 ላይ እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ አሉት። ከዛስ ለእርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ነገሯቸው። ከዛስ በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ተጠመቀ። አሁን እዚህ ጋር ሁለት ነገር ያመጣሉ። አንደኛው እንደ አንቺ እኔ አምኜ ልጆቼ ይድናሉ የሚል ውሸት፣ አንደኛው ደግሞ እሱ አምኖ
ህጻናት የሉም፣ ህጻናት የሉም።
ህፃናት ተጠምቀዋል። የሉም ህፃናት። እርምሽን አውጪ። ከዛሬ ጀምሮ ህፃናት አሉ ብሎ ሲነግሩሽ
አይ ለምን እውነት ታረጉኝ?
ቆይ ቆይ፣ mute አታርጓት። አሁን ቆይ mute አታርጓት። ህፃናት የሉም። Mute አታርጓት። ራይል unmute አርጊው። እዚህ ጋር ህፃናት የሉም። ለምን ህፃናት የሉም መሰለሽ?
ለምን?
እሺ እሺ፣ እኔም ከዚህ በፊት እንግዲህ debate ሳደርግ አንስቼዋለሁ ይህንን ማለት ነው።
ለምን?
ከልደተ ቃል ጋር ይሁን አላቅም አንስቼዋለሁ። ህፃናት እንዴት እንደሌሉ ላሳይሽ። እዚህ ቤት ውስጥ እንደዚህ ይላል። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። አሁን ቀጥሎ ያለውን ስሚኝ። ለእርሱና በቤቱ ላሉት ሁሉ፣ እስቲ ሁሉ በያ አንዴ ሪቾ፣ ሁሉ በይ እስቲ አንዴ ሪቾ፣ mute ነሽ።
እባክህ ቀጥል ኤፍሬም።
እንዳትረሺው ነው እኮ አንድ ጊዜ ሁሉ ብትይ። እሺ፣ ለእርሱና ይላል በቤቱ ላሉት ሁሉ የእግዚአብሔርን ቃል ነገሯቸው። Okay፣ በዛ ቤት ውስጥ ያሉት ሁሉ የእግዚአብሔርን ቃል መስማት የሚችሉ ናቸው ማለት ነው። ስለዚህ ከየት አመጣሽ ህፃናት? እዛ ቤት ያሉት ሁሉ የእግዚአብሔርን ቃል ሰሙ ይላል። ስለዚህ
ስለዚህ ህጻናት የሉም፣ ቤተሰብ ውስጥ ህጻናት የሉም እያልከኝ ነው?
የለም መጽሐፈ ቢቸግር ላይ ነው ያለው። ህፃናቱ መጽሐፈ ቢቸግር ላይ ነው ያሉት።
ከራስህ ነው እንደምታነበው?
ኧረ ይኸው መጽሐፍ ቅዱስ ነው እኔ ያነቡ እናንተ ናችሁ እንጂ ከራሳችሁ የምታነቡት፣ ከመጽሐፈ ቢቸግር የምታነቡት እናንተ።
ከራስህ ነው።
እኔ የእግዚአብሔርን ቃል ጴንጤ እኮ ነኝ እኔ። ይኸው 32 ላይ ምን ይላል መሰለህ? ሁሉ የእግዚአብሔርን ቃል ነገሯቸው። ለእርሱና ለማ በቤቱ ላሉት ሁሉ የእግዚአብሔርን ቃል ነገሯቸው። ስለዚህ በቤቱ ያሉት ሁሉ የእግዚአብሔርን ቃል የሚሰሙ ናቸው ማለት ነው። ሃሌሉያ። ሌላ ጥቅስ ይኖር ይሆን? አቤት ሪቾ።
ዓለም ነው የምትንቀሳቀሰው አልኩኝ።
አይደለም አንቺ በራሴ ዓለም የመሰለሽ ለመሰለሽ እስከዛሬ ሲሰብኩ የሰማሽው እሱን ነው። ቲክቶክም ላይ እንደዛ እያሉ ነው የሚሰብኩት። ግን ከዚህ በኋላ ያው እንግዲህ እያፈረስን ስለሆነ እየፈራረሰ ይሄዳል ማለት ነው፣ በውሸት የተገነባ። አሁን እኔ ጥቅስ ፊልጵስዩስ እንግዲህ አሁን ያነበብኩት ሐዋርያት ስራ ነው። ሐዋርያት ስራ ምዕራፍ 16 ቁጥር 32 ነው ያነበብኩት። ሐዋርያት ስራ ምዕራፍ 16 ቁጥር 32 ላይ መጽሐፍ ቅዱስ ላይ ያለ ነው፣ ራሱ እዛው ጥቅስ ላይ ማለት ነው። በጌታ በኢየሱስ እመን አንተና ቤተሰቦች ትድናላችሁ አሉት። ለእርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ይላል። መጽሐፍ ቅዱስ ላይ አለ። ይኸው ከታችም አንዱ እየጻፈ ነው። ኤፍሬም ህፃናት እንደሌሉ ማስረጃ አምጣ አለኝ። ማስረጃማ አመጣሁልህ እኮ ህፃናት እንደሌሉ በቤቱ ላሉት ሁሉ የእግዚአብሔርን ቃል ነገሯቸው። ስለዚህ ሁሉም የእግዚአብሔርን ቃል የሚሰማ ነው ማለት ነው እዛ ቤት ውስጥ ያለው።
ሁሉ የሚለው አዋቂን ይገልጻል። ምንድን ነው የምታወራው? ሁሉ የሚለው አዋቂን ይገልጻል እንዴ?
አዋቂን ይገልጻል። አዎ፣ አዋቂ ሰው አይደለም አይቆጠርም።
እንዴ ሕፃንስ አይቆጠርም? ሰው አይደለም?
እኮ ሕፃንም አዋቂም ተቆጥሮ ሁሉም እኮ የእግዚአብሔርን ቃል ሰሙ ይላል። በዛ የነበሩት ሁሉ ሁሉ ካለ ሁሉ ነው። ለምሳሌ እዚህ guest ላይ ያሉ ሁሉም ብል እኔ ማለት ነው። አሁን እዚህ guest ላይ ያሉ ሁሉም ጴንጤዎች ናቸው ብል ወይም ደግሞ ታዩና እሱን ኢትዮጵያውያን ናቸው ብል፣ እዚህ guest ላይ ያሉ ሁሉ ኢትዮጵያውያን ናቸው ካልኩኝ ቤኪ ጣሊያናዊ ነው ማለት ነው። ለምን ወጣሽ? ሁሉ ካለ ሁሉ ነው። ለምን ኦርቶዶክስን ትጠላላችሁ? የእኔ ጥያቄ ነው ይላል ሚኪ። አሁን ሚኪ አሁን እንደዚህ አይነት ጥያቄ ኤርሚ ይመልስልህ። ናግባ እስቲ ናግባ ሚኪ ናግባና ኤርሚ ይመልስልህ።
ማን ነው? ሚኪሻ ነው የኦርቶዶክስ ወንድም?
አ አ እስቲ
ሚኪ ይሄን ራሱ ይመልሰዋል። እኔ ያልደቀም
እስቲ ከኤርሚ ጋር አውሩ።
አንተ አትመልስም እንዴ? ምን ችግር አለ?
ሚኪ ይሄን ራስህ ነው የምትመልሰው። እኛን ወክለህ ነው መመለስ ያለብህ። ሌላ ሚኪ መስሎ የነበረ እኔ የከፈትኩት። ሚኪሻ እንዴት ነህ? ሰላም?
እግዚአብሔር ይመስገን። ኤርሚ እንዴት ነህ? ሰላም ነው?
ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
አለው። መድኃኔዓለም ክብሩ ይስፋ።
አሜን።
እንዴት ናችሁ?
ደህና ነን፣ እግዚአብሔር
እኔ ለምን ትጠላላችሁ ኦርቶዶክስን ብዬ ነው የጠየኩት። እንግዲህ ብዙ ሰዎች ኦርቶዶክስን የምትጠሉ አድርገው ይስላሉ ይወስዳሉና እውነት ፕሮቴስታንቶች ኦርቶዶክስን ትጠላላችሁ ወይ? ምክንያታችሁ ምንድን ነው የሚለውን እስኪ ብትመልሱ ደስ ይለኛል።
አንድ የጠብቁኝ።
እሺ ኤርሚዬ።
ልጄ ጁስ እየፈጨ ስላለ ማሽን።
እሺ እሺ።
Okay። ጥሩ ጥያቄ ነው ሚኪሻ። እንግዲህ ምናልባት አሁንም ተናግረን ሰው ላያምነን ይችላል፣ ግን የምንናገረው እውነቱ ይሄ ነው። ቀጥዬ የምናገረው ከዚህ በፊትም የተናገርነው የእውነት ለመናገር ይሄ ነገር ይጠፋችኋል ብዬ እኔም አላስብም። ሚኪ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ትጠላላችሁ ብሎ የሚል እንግዲህ ቤተክርስቲያን ተጠርቶ የወጣ የክርስቶስ ማህበር ነውና እኔ የኦርቶዶክስን ቤተክርስቲያን ለምን ትጠላላችሁ ተብሎ ሲባል መለየት አለበት። ህንፃ ቤተክርስቲያኑ ነው ወይ ህዝቡን ከተባለ አንደኛ ከህዝቡ ህዝቡ ወገናችን ነው። እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን ናቸው። ቤተሰብ ነው፣ ስጋ ዘመድ ነው፣ ወገን ነው። በምንም አይነት መልኩ አንጠላቸውም። ከጠላን ውድቅ የምንሆነው በመጀመሪያ በጌታችን በኢየሱስ ክርስቶስ አስተምሮ ማለት ነው። ምክንያቱም ጌታ ሰዎችን እንድንወድ እንጂ እንድንጠላ አላስተማረንም። በምንም አይነት መልኩ ጥላቻ ያለበት ሰው በእንባ ዕለት ዕለት መጽሐፍ ቅዱስ አንብቡ፣ ወደ እግዚአብሔር ቃል ተመለሱ፣ ኑ ወደ እግዚአብሔር እውነት፣ ኑ ወደ ክርስቶስ ብርሃን እያለ ወገኔም እኔም እንደዚህ አንናገርም። ስለዚህ ቤተክርስቲያን ማለት ህዝብ ነው፣ ተጠርቶ የወጣ ህዝብ ነው። ስለዚህ ህዝቡን አንጠላም። አይ ቤተክርስቲያን ማለት ህንፃ ቤተክርስቲያን ነው ከተባለ እኔ አሁን ህንፃ ቤተክርስቲያኑ የኦርቶዶክስ ቤተክርስቲያን ህንፃ ቤተክርስቲያንም አልጠላውም። ጥሩ ጥሩ ካቴድራሎች ስታየው የሚያምሩ ካቴድራሎች አሉ። እሱም ከሆነ ህንፃው ከህንፃው ጋር እኛ ምንም ጥላቻ ጸብም የለንም እና በፍጹም እየተባለ ያለውና I think ሚኪ ወረድክ፣ okay፣ እየተባለ የምንከሰስበትና reality ው አንድ አይደለም፣ አንድ አይደለም። ስለዚህ የኦርቶዶክስን ተዋሕዶ ቤተክርስቲያን ማንም የሚጠላ የለም። ማንም ማለት ህዝቡን የሚጠላ ማንም የለም። ቤተክርስቲያን ያስባለው እንግዲህ ህዝቡ ስለሆነ ማለት ነው። ህዝቡን የሚጠላ ሰው ከሆነ እንግዲህ የወደቀው በኢየሱስ ክርስቶስ ትምህርት መሰረት ነው። ንስሐ ነው መግባት ያለበት። ማርያምን ትጠላላችሁም ደግሞ እንባላለን። እኔ በዚህ ጉዳይ ላይ እንደው ኤፊ ይህንን አርዕስት በተመለከተ ማርያምን የምንጠላ እኛ ወይስ እነሱ ብሎ በሚል debate የሚገባ ሰውም ካለ እኔ debate ላደርግ ፈቃደኛ ነው። ማርያምን የሚጠላ ጴንጤ ወይስ ኦርቶዶክስ? ጥላቻውን በምን ገልጦታል? በንግግር ወይስ በጽሁፍ ነው የምንመሰክረው?
አንድ ኦርቶዶክስ ግን ስለ ጴንጤ መልካምነት ይመሰክር የለም። የግድ መስክሩልን፣ እከኩልን እከክላችሁ እያልን አይደለም።
አንተም ሪፖርት ነው ምናምን ተደርጎልህ ቤት አትከፍትም ነበር። ለዛ
አሁን እሺ እሺ
አንዴ ወደ ውስጥ ልግባ። ለምን የሆነ ቦታ ጠብቄ ጠብቄ ስቆይ ጊዜ ወጣ ወደ ውጭና መኪና ስለሚያልፍ ወደ ውስጥ ልግባ።
እሺ፣ ምንም ችግር የለም። እሺ ስፒሮ።
ኤፍ አንዳንድ ነገር ቅድም ለልጅቷ ስትናገር እኛም ማናምነውን ነገር ስትል ነበር እና እሱ ላይ ሀሳብ መስጠት ይቻላል ወይም ወደ ጥያቄ ቀጥታ ልግባ?
አይ ወደ ጥያቄ ቀጥታ ግባ። የተጀመረ ሳይሆን ሌላ የራስህ ጥያቄ ጠይቅ።
እሺ እሺ፣ ችግር የለም። ኤፍ በእምነት መግለጫችሁ ላይ የኒቅያን ጉባኤ እንቀበላለን፣ የመጀመሪያውን ጉባኤ የኬልቄዶንን ጉባኤ እንቀበላለን ትላላችሁ እና ከአንደኛውና አራተኛው መካከል ሁለት ጉባኤ አሉ። እነሱንም ትቀበላላችሁ እንዴ?
አይ አንቀበልም። ከተጠቀሰው ውጪ አንቀበልም።
እሺ፣ ኬልቄዶን ጉባኤን እንቀበላለን ትላላችሁ። የኬልቄዶን ጉባኤ የተደረገው ቅድስት ኤፍሲሚያ የሚባል ቤተ መቅደስ ውስጥ ነውና መስዋዕቱ ዙሪያ ተሰብስበው ነው አባቶች ይህንን ጉባኤ እንትን ያደረጉትና እንዴት ነው ይህን የምታየው?
አይ እኛ ጉባኤውን እንቀበላለን ማለት የተቀመጡበትን ጠረጴዛ የጠጡበትን ዋንጫ እንቀበላለን ማለት አይደለም። እዛ ላይ የተላለፈውን መልእክት እንቀበላለን ነው። Creed ኡን እንቀበላለን ነው።
ለምን በእናንተ ትምህርት እግዚአብሔር ሰው በሰራው ቤት አይኖርምና እነሱ እንግዲህ ሰው በሰራው ቤት ቤተ መቅደስ ነውና የዞሩት። እንዴት ነው የምትቀበሉት እግዚአብሔር ከእነሱ ጋር ከሌለ?
Nothing to do with ነበረው atmosphere። አሁን ለምትለው የነበሩበት ቦታ እንዲህ ያለ እንዲህ ያለ እኔ መረጃ የለኝም። ቢኖርም ግን ምንም ጉዳይ አይደለም። ለምን መስጊድ ለምን መስጊድ ለምን መስጊድ አይቀመጡም?
ቅድስት ኤፍሲሚያ እንትን ነው። ቅድስት ኤፍሲሚያ የምትባል የቅድስት ኤፍሲሚያ ቤተ መቅደስ ነው።
ለምን መስጊድ ውስጥ ገብተው አይቀመጡም? እኛ የምንቀበለው የዛ ያወጡትን creed ነው እንጂ እኛ የተቀመጡበትን ቤት ወይ የተነጋገሩበትን የሚጠጡበትን መጠጫ አይደለም።
መሐመድ ያወጣውን የእምነት መግለጫ ትቀበላለህ ማለት ነው
አይ እሱ መሐመድ አለ። ለምን መስጊድ አይሆኑም ነው የምልህ። አባቶቹ የእኛ ስለሆኑ መስጊድም ሆነው ቢያወጡት ችግር የለውም፣ እንቀበላቸዋለን።
እኮ እሱ የእናንተ እንዳልሆኑ ላሳይ ነው። እነዚህ ቄሶች ናቸው። ከመሰዊያው ታቦት debate ም ስጠሩ ነበረ። ታቦት አንድ በቅድስት ስም የተሰራ ቤተክርስቲያን ውስጥ ቤተ መቅደስ ቤተ እንትን ውስጥ ተሰብስበው ያወጡትን መግለጫውን ብቻ ነው የምንቀበለው። እነሱም ያምኑትን አናምንም፣ ግን አባቶቻችን ነው እንዴት ትላላችሁ?
ታቦት ነበረ፣ ታቦት ነበር እዛ እያልክ ነው። የተሰበሰቡበት ቦታ ታቦት ነበር እያልክ ነው።
መሰዊያ ነው ያልኩት። ታቦት ሚል አልወጣልኝም። ታቦት የሚለው አማርኛ ነው።
በቃ ታዲያ አትቀላቅል፣ አትቀላቅል።
እኔ እያወራት አላልኩማ። እኔ መች አልኩኝ እንደዛ
ታቦት ብለሃል። እሺ አፎ ለምታ ከሆነ ድሃ ንስሐ
አላልኩም። ጥሪውን ያልኩት እናንተ ያመጣችሁትን ጥሪ ነው ያልኩት።
ስላልክ ነበር።
ታቦት ስላልክ ነው እንትን ያልኩህ። ታቦት
ጥሪውን ነው ያልኩት። የ debate ኡን ጥሪ መስዋዕት ብላችሁ አይደለም debate ጥሪ ያደረጋችሁ ታቦት ነው። ግን እነዚህ አባቶች ካህን ናቸው። ካህን ማለት ያው መሰዊያ አለ ግድ በቤተክርስቲያን ነው። ከዚህ በፊት ከኤርሚ ጋር ይህንን debate ስላደረግን ነው። ሰው በሰራው ቤት እግዚአብሔር እንትን አይገኝም አያድርም ሲል ነበርና እንግዲህ እግዚአብሔር የሌለበት
እና ምን እያልክ ነው? ሰው በሰራው ቤትና እግዚአብሔር አያድርም ማለት
አሁንም አያድርም፣ አሁንም አያድርም።
እኮ እሱን እያልኩ ነው። እነዚህ ሰው በሰራው ቤት ነው ተሰብስበው መግለጫውን የሰጡትና እግዚአብሔር ከእነሱ ጋር ሳይኖር የሰጡትን መግለጫ እንዴት ትቀበላላችሁ ነው።
ያድራል አሉ እነሱ ያድራል አሉ። እንዴት ነው እያወራህ ያለኸው አንተ ራስህ? እግዚአብሔር በዛ በቤትን ውስጥ እየኖረ ነበር ወይ? ሰው በእጅ በሰራው ውስጥ ይኖራል አሉ እነሱ ወይስ እዛ ነበር እግዚአብሔር እያልክ ነው? በሰራው ቤት ውስጥ ተቀምጦ ነበር እያልክ ነው? ሰው እጅ በሰራው
የእናንተን እምነት ነው እኮ ቤተ መቅደስ ቤተ እንትን ቤተክርስቲያን
እኔ አቀላቀልከው። ስፒሮስ ጥያቄውን ጠቅላላ አቀላቀልከው።
በቃ ስላልተረዳ ነው። እኔና ኤርሚ ያደረግነውን debate ሂድና እይ። ሌላው መካን እናንተ ሕፃናትን ለኃጢአት ስርየት ነው የምታጠምቁት አልክ። ይሄ ስህተት ነው። ሉትራን ናቸው እንዲያውም ከውርስ ኃጢአት።
ቆይ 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 እሺ፣ ቆይ ቆይ ጥያቄ ልጠይቅ።
እሺ ቀጣይ እሺ ጠይቅ።
No no፣ እንደዛ አይደለም ያልኩት፣ እንደዛ አይደለም ያልኩት። ስማ መጀመሪያ ምንድን ነው የምትሉት እናንተ? ጥምቀት ለኃጢአት ስርየት ነው ብላችሁ ታምናላችሁ። ታምናላችሁ አታምኑም? ስፒሮስ?
እናምናለን። የሐዋርያት ሥራ ምዕራፍ 2 38።
አመሰግና እንዳትጨርስ ቆይ ቆይ፣ ጥቅሱን ተወው። ቆይ ሀሳብ እንዳትቀይር። ጥምቀት ለኃጢአት ስርየት ነው እሺ፣ ህፃናት የሚጠመቁት ለኃጢአት ስርየት ነው አይደለም?
አልቀይርም። አይደለም። ለምን ኃጢአት አይሰሩም ህፃናት።
አመሰግናለሁ ጎበዝ። ኃጢአት ስላልሰሩ ውርስ ኃጢአት ስለሌለባቸው ለኃጢአት ስርየት አይደለም። እሺ፣ ስንት ጥምቀት አለ?
አንድ ጥምቀት ነው ያለው። ይሄ ጥምቀት ግን ብዙ ነገር ያስገኛል። ቅዱስ ዮሐንስ አፈወርቅም እንዳለው 10 ነገር
ስለዚህ ይሄ ጥምቀት አንድ ጥምቀት፣ ቆይ ቆይ፣ ስለዚህ አንድ ጥምቀት ነው ያለው። የአንድ ጥምቀት እንደ ሰው ጥቅሙ ይቀያየራል ማለት ነው።
አንድ ጥምቀት ነው። አይ፣ ጥቅሙ አይቀያየርም። አንድ ጥቅሙ ብዙ ጥቅም ይሰጣል።
ማይቀያየር ከሆነ ለኃጢአት ስርየት አይደለም ህፃናት ጋር፣ አዋቂ ጋር ግን ለኃጢአት ስርየት ነው አልከኝ እኮ።
ምግብ ስትበላ አንደኛ ለመጠገብ ነው፣ ሁለተኛ እንድታድግ ነው አይደለ?
ስለዚህ ሁለቱ፣ ቆይ ቆይ ቆይ፣ እንድትጠግብና ቆይ ቆይ ቆይ፣ እንድትጠግብና ምግብን ስትበላ እንድትጠግብና እንድታደግ ነው አልክ። እኔ አሁን እያልኩ ያለሁት አሁን መልሰህ ትክደዋለህ እኮ። እኔም ይሄን ነበር እኮ ቆይ ቆይ እኮ ጥያቄን ስማኛ መጀመሪያ።
ታስጨርሰኛለህ?
ጥምቀት አንዲት ነች አልክ። አዋቂ ሲሆን የኃጢአት ስርየት ያስገኛል፣ ሕፃን ሲሆን ግን የኃጢአት ስርየት አያስገኝም አልክ። ስለዚህ አንድ ጥምቀት እየመረጠ ኃጢአት ስርየት ያስገኛል፣ እየመረጠ ደግሞ የኃጢአት ስርየት አያስገኝም። ይሄ እኮ ነው doctrine ኣችሁ። እኛ እኮ ስንቃወም፣ እኔ አልገባችሁም እኮ፣ እኛ ስንቃወማችሁ እናንተ ህፃናትን አታጥምቁ ነው ወይ የምትሉን? የህፃናትን ጥምቀት ትቃወማላችሁ፣ እንደዛ ትላላችሁ። እኛ ጥምቀቱ ለምንድን ነው አስፈላጊነቱ የሚለው ላይ ነው ከእናንተ ጋር argument ያለን። ለምንድን ነው የሚጠመቁት? Purpose ኡ ምንድን ነው? እንደገና ደግሞ በጥምቀቱ የሚገኘው ምንድን ነው የሚለው እንደ እግዚአብሔር ቃል አይደለም ነው እናንተን የምንሞግተው። ትመጡና ህፃናት ለምን ታጠምቃላችሁ ትሉናላችሁ ትላላችሁ።
Okay፣ ጨረስክ? እሺ፣ የሐዋርያ ሥራ ምዕራፍ 2 38 39 ክፈት።
ቆይ ቆይ ቆይ፣ ወደ ጥቅሱ አንሄድም። ቆይ ቆይ፣ ወደ ጥቅስ አንሄድም። ቆይ ቆይ፣ ስንት ዓመት ሙሉ ጥቅስ ሄድን እኮ። ጥቅስ ላይ ሳይሆን የምንሄደው አንተ አሁን
ይኸው እዛው ጋር ሁለት ነገር ያስቀምጣል። አንድ ለኃጢአት ስርየት፣ ሁለተኛ መንፈስ ቅዱስን እንዲቀበሉ ይላል።
ቆይ ቆይ ቆይ፣ አይደለም። ቆይ ቆይ ቆይ፣ ሁለት አይደለም። እዛ ላይም እንደዛ አይደለም የሚለው። ቆይ አሁን ጥምቀት አንድ ነው ብለህ ጥምቀት አንድ ነው ትልና ጥምቀት አንዲት ነች ትላለህ።
አውጣና እንየው።
እሺ ብለን ተቀበልን። እኛ የወንጌል አማኞች ጥምቀት አንዲት ነች ብለን ነው የምናምነው። አሜን አለን። ምንድን ነው ጥቅሙ ስንል የኃጢአት ስርየት ያስገኛል አለ።
ውሸት ነው። No።
ከዛስ በኋላ ቆይ ኧረ
አዎ፣ ከእኔ ጋር ስታወራ የምታምኑትን ነገር አውቃለሁ።
ኧረ
ኤፍ አትዋሽ። ሁለት ጥምቀት ሶስት ጥምቀት እያላችሁ ነው የምታምኑት።
እኛ ሁለት ጥምቀት
ስለዚህ አንድ ጥምቀት ብላችሁ አታምኑ። የመንፈስ ቅዱስ ጥምቀት፣ የውሃ ጥምቀት፣ የእሳት ጥምቀት
አሁን
ወንድምየው
እና
እያላችሁ ነው የምታምኑትና አትዋሽ።
ቆይ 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 ቆይ
እስፒር ቆይ ቆይ
ከእኔ ጋር ስታወራ አትዋሽ።
ቆይ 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 ስፒሮስ ቆይ ወንድምየው አንዴ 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 ወንድምየው ቆይ አንድ ጊዜ አንድ ጊዜ ቆይ ቆይ አንዴ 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 ወንድምየው አንድ ጊዜ please አንድ ጊዜ።
ወንድምየው ቆይ ወንድምየው ቆይ አንዴ አንድ ጊዜ ወንድምየው ቆይ አንድ ጊዜ ወንድምየው እሺ።
ኧረ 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 አሁን እዚህ ጋር አብረህ እኔን እንትን ካልክ ለምን እንደዛው ሶኒ ማሽኗን አስነስቼብሃለሁ። አሁን የውሃ ጥምቀት ብቻ ነው መጽሐፍ ቅዱስ ውስጥ ያለው አይደለም? ስፒሮስ?
ማስነሳ ሶዲ ማስነሳ የፈለግከው ነው።
ተነስታለች ተነስታለች።
አንድ ጥምቀት
አሁን ልትጨመቅ ነው። ቶሎ ቶሎ መልስ። የውሃ ጥምቀት ብቻ ነው ያለው መጽሐፍ ቅዱስ ላይ?
አንድ ጥምቀት ነው በመጽሐፍ ቅዱስ ያለው ነው የሚለው። አንድ ጥምቀት ነው ያለው። ሁለተኛ ጉባኤንም የማትቀበሉት ምክንያት ይሄ ነው።
አልጠየኩም። የጠየኩ በመጽሐፍ ቅዱስ ውስጥ የውሃ ጥምቀት ብቻ ነው ወይ ያለው?
አንድ ጥምቀት ነው ያለው።
አንድ ጥምቀት ነው፣ ሁለት ጥምቀት ነው አላልኩም።
ቃል በቃል አንድ ሃይማኖት
እባክህ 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 አላልኩም። ያልኩ በመጽሐፍ ቅዱስ ውስጥ ያለው የውሃ ጥምቀት ብቻ ነው ወይስ አይደለም?
አንድ ጥምቀት ነው ያለው። መለስኩልክ።
የውሃ ጥምቀት።
የውሃም በለው የመንፈስ ቅዱስም ጥምቀት በለው አንድ ነው።
Okay። ስለዚህ የውሃም በለው የመንፈስ ቅዱስም በለው አንድ ነው።
አዎ።
የውሃ ጥምቀትና የመንፈስ ቅዱስ ጥምቀት አንድ ነው።
ቅድም ምን ብሎ ነበር? አንድ ጥምቀት ለምን ተዋሻለህ ስል ይኸው ያልኩትን ነገር እያረጋገጠ ነው።
አዎ፣ የውሃ ጥምቀት ቆይ ቆይ፣ የውሃ ጥምቀትና የመንፈስ ቅዱስ ጥምቀት አንድ ነው ወይ?
ኤፍ ኤፍ አንድ ጥምቀት አያምንም።
መልስ።
መንፈስ ቅዱስ ለብቻ አስወርደኝ አስወርደኝ።
ላስወርድ ነው ላስወርድ ነው። ይኸው ስትደርስ ይኸውልህ ጨነቀ አይደል?
ለዚህ ውሸትን ስለያዝኩብህ ነው።
ጨነቀ። የውሃ ጥምቀትና የመንፈስ ቅዱስ ጥምቀት አንድ ነው ወይ? መልሳ።
ኤፍ እኔ ያልኩትን እኮ እየመሰከርክ ነው። አንድ ጥምቀት አታምንም ስል አንድ ጥምቀት ነው አልክ።
የውሃ ጥምቀትና የመንፈስ ቅዱስ ጥምቀት አንድ ነው ወይ? መልስ።
አሁን መልሰህ የውሃ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ።
Mute አድርጌሃለሁ። አሁን የጠየቅኩህ ለመጨረሻ ጊዜ ነው ይህንን የምጠይቅህ። የውሃ ጥምቀትና የመንፈስ ቅዱስ ጥምቀት አንድ ነው ወይስ አይደለም? ለመጨረሻ ጊዜ ይህን
አንዱን ጥምቀት ነው። የመንፈስ ቅዱስም ጥምቀት ይለዋል፣ የውሃም ጥምቀት ይለዋል፣ የእሳትም ጥምቀት ይለዋል።
እሺ ውረድ በጌታ ሰላም።
አንዱን ጥምቀት
ማቴዎስ 3:11 እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታልና እርሱም በመንፈስ ቅዱስ በእሳትም ያጠምቃችኋል፣ በመንፈስ ቅዱስም በምን ያጠምቃችኋል? በእሳት። እኔ በውሃ ነው ማጠምቀው፣ እሱ በመንፈስ ቅዱስ በእሳት ያጠምቃችኋል። የእሳት ጥምቀትና የመንፈስ ቅዱስ ጥምቀት የውሃና የመንፈስ ቅዱስ ጥምቀት አንድ ነው አለ ስፒሮስ። ውሸታም ውሸታም ስላልክ ነው ማስወርድ፣ ራስ ውሸት እየዋሸ ማለት ነው። በነገራችን ላይ ዮሐንስ ውሃ እያለን እኔ በውሃ ነው አለ እና ኢየሱስ ግን አለና በመንፈስ ቅዱስ በእሳት ነው የሚያጠምቃችሁ አለ። ማቴዎስ 3:11። በነገራችን ላይ በጣም በርካታ ጥቅሶች አሉ ይህን በተመለከተ ማለት ነው። So መጽሐፍ ቅዱስ ጥምቀት አንዲት ነች የሚለውን እሱ የመንፈስ ቅዱስ ጥምቀት የሚለው የደም ምናምን የሚሉት ጥምቀት የተለያዩ አይነት በመጽሐፍ ቅዱስ ውስጥ አሉ። እነሱን ጠቅልሎ የውሃው ነው ብሎ ለውሃ ሊሰጥ ነው እሱ። እሺ ኤርሚ ሀሳብ የምትሰጡ ከሆነ እዚህ ላይ ሀሳብ ስጡና ወደ ሌሎቹ መሄድ እንችላለን። ኤርሚ ሀሳብ የምትሰጡ ከሆነ እዚህ ላይ ሀሳብ ስጡና ወደ ሌሎቹ መሄድ እንችላለን።
ላይ መልስ ቀጥታ ከመመለስ ይልቅ ክስ ነው የሚገባው። እሱ የሚበጃው ልቅ ስፒሮስ ለአንተ የሚጠቅምህ ያችኑ እየቆራረጥክ የምትለጣጥፋት ቪዲዮ የአንደኛውን የስንት ዓመቱ ንግግር ከ7 ወሩ ንግግር ጋር፣ ዛሬ የተነገረውን ከ5 ዓመቱ ንግግር ጋር እሷን ቁጭ ብለህ እየቆራረጥክ መለጣጠፍ ነው እና የአራትና ሶስት ሰዎች comment ያደርጉልሃል። በቃ በእሱ ነው መጽናናት ያለብህ እንጂ ምንም ገብተህ formal debate አድርገህ አታውቅ። መሐመድ ሲጠራ አንተ ትመጣለህ። መምሬ ማዘንጊያ ሲጠራ እኔ ያለው ብለህ ትላለህ። ሳትጠራ ነው እጅህን የምታወጣው። እጅህንም አውጥተህ ደግሞ ከጎኑ ደግሞ ስጠይቀው አይ እኔ አላቅም፣ ስጠመቅ አላቅም፣ ቤተሰቦቼ ናቸው ተጠመቅ ብለው ያሉት ይላሉ። ኦርቶዶክሳውያን አሁን እናንተ ጌታ እግዚአብሔር ይመስገን፣ ስለ ጥምቀት እናንተ አሁን እንትና ማን ነው ልደተ ቃል ትናንትናም አንድ ነገር እየሰማሁ ነበር። ስለ ጥምቀት ሲነሳ የ40 ቀን 40 ቀኑን ዝለለው ይላል። የምን ዝለለው? መምህር ዝለለው እንደዚህ የሚባል ነገር የለም። በዝለለውማ አታልፍም። ትገባባታለህ፣ ተዋኘዋለህ ማለት ነው። ዝለለው ይላል። አንተ አምነህ ተጠምቀህ ድነሃል እና መዳንህን ያወቅከው መቼ ነው? ዝለለው፣ ይሄንን personal አታደርገው ይለዋል። እንዴ ተጠየቅ እንጂ የምን ተፍ ተፍ ማለት ነው። Personal አታደርገው። መሬት የያዘውን ጉዳይ ነው እንደው የምናወራው ስለ ጥምቀት። አንተ ህይወት ላይ አንተን ያዳንህ ጥምቀት ነው ለእኔ የምትነግረኝ እንጂ ዝለለው። ሴቱም ሲጠየቅ እነ ወይዘሮ ዝለለው ናቸው ያሉት። ዝለለው ይህንን personal አታድርገው አንተ ሰውዬ ምን መሆን ዝም ብለህ እኔ በአየር ላይ በደምሳሳው ዝም ብለህ ጠይቀኝ፣ Oriental ኡ ምስራቃውያኑ ምናምን ነገር እያለ ፖለቲካ ሊሰራ ማለት ነው። የተጠመቅከው ጥምቀት አንተን አድኖሃል? አዎ ከሆነ መዳንህን ያስገኘልህ ሳታምን እምነትን ቀዳሚ ሳታደርግ ውሃ ውስጥ ስለገባ ነው አይደል? አዎ ብለህ ካልከኝ እምነትን ቀዳሚ ሳያደርግ ውሃ ብቻውን ያዳነበት መጽሐፍ ቅዱስ ላይ አምጣልሃለሁ። እና የሉተር ቅጥረኛ የእመቤቴ ጠላቶች እናንተ ከመጣችሁ በዛ ወጥቶ በዚህ ገብቶ ብለህ ያው ታች ወይ ጩኸት ትፈጥራለህ ወይ ካልሆነ ታይ ትወርዳለህ ማለት ነው። አንድ ኦርቶዶክሳዊ ተጠመቅኩ ብሎ ያለ ድነት የቱ ጋር ነው የጀመረው ተብሎ ቢባል ዝለለው አቦ እንትን ኤርሚያስ ዝለለው ይላሉ እነ መምህር ዝለለው። አንዘለው ዝላይ ኮተውን ወንድምዬ ረገጥ አድርገን ነው የምናወራው። ነጭ ነጯን እንደሚሉ ማለት ነው። ረገጥ አድርገን ነው የምናወራው። እስኪ በዚህ ጉዳይ ላይ እንደው አንድ ጥያቄ እንድጠይቅ ይፈቀድል የሚገቡ ማለት ነው። ሳይጠመቁ ማለት ሳያምኑ የተጠመቁትን ጥምቀት ተጠምቀው ወደ ሲኦል እየሄደ ያለው ህዝቤ ማለት ነው። ሳያምኑ ነው የተጠመቁት። ሳያምኑ የተጠመቁ መጨረሻቸው የት ሊሆን እንደሚችል ቢነግሩን። ምክንያቱም አምኜን የተጠመቁት ብሎ የሚል ኦርቶዶክሳዊ እጅህን አውጣ ተብሎ ይባል ከዛ ህፃን ከዛ መምህር ውጭ ማንም እጁን አያወጣም። ማንም አንድ መምህር ሊቀ ሊቃውንት የተባሉት ቢመጡ አምነው ነው አባታችን የተጠመቁት ብለህ ብትላቸው ያው እንግዲህ ቤተሰቤ ናቸው ነው የሚሉት። እርሶስ ብፁዕ አባታችን አምነው ነው የተጠመቁት ብለህ ብትል ያው እንግዲህ እኔ በቤተሰቤ እምነት ይላሉ። እርሶ አላመኑ? ያው የ40 ቀን ሕፃን ልጅ ነኝ እንግዲህ ምን አውቀዋለሁ ብለህ ነው። ታዲያ ምንም ሳያውቁ ነው እርሶ ዝም ብለው ተጠምቄያለሁ ብለው የሚሉት? ትዝም አይሎትም? ኧረ አይለኝም የሚሉት። ክርስትና አባታቸው ዳቦ ሲያመጣላቸው ነው የሚያውቁት፣ አክፋይ እየተባለ ማለት ነው። እናስ ግብፅ ተንኮለኛ ነች። ቀይና ጥቁር ነጭ ክር አንገታቸው ላይ አስራ የ40 ቀን ሕፃን ልጅ ውሃ ውስጥ ጨምረው አውጥተው የግብፅን ባንዲራ color ማለት ነው፣ ነጭ፣ ጥቁር፣ ቀይ። ከዛ እሱን አንገታቸው ላይ ያሰረችላቸው። ክርስቲያን ናችሁ ወይ ተብሎ ሲጠይቁ አዎ። ከዛ ክሩን አሳዩ ተባሉ። በቃ ይኸው ነው። ጥቁሩ ክር በአብ ይመሰላል፣ ቀዩ በወልድ፣ ነጩ ደግሞ በመንፈስ ቅዱስ እያለ ያላዝንልሃል። እንዴት ሆኖ ነው ጥቁር ክር ከአብ ጋር የሚመሳሰለው? ነጭ የንጽህና ምሳሌ ነው አይደል? የቅድስና ምሳሌ። አብ ቅድስና የለውም እያላችሁ ነው ጥቁር ክር ስል የመሰላችሁት። ይህን ፎቃቃ የሆነ ትምህርት። የግብፅ ባንዲራ፣ ግብፅ ተንኮለኛ ነች። ባንዲራዋ ጥቁር ነጭና ቀይ ነው ከጥንት ጀምሮ። አመጣችና አሰረችልሃ። የማይጠይቅ ለተደረገለት ነገር ሁሉ አሜን ብሎ የሚል። የእኛን የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ እንኳን አይደለም የታሰረው አንገታቸው ላይ፣ ጥቁር ነጭና ቀይ። አያገባም ትያለሽ አጸደ ማርያም እህትዬ። እንዴ ግብጾች እነ ሙስጠፌ እየመጡ የሀገራችን የኢትዮጵያን ሙስጠፌ አይደለም ያልኩት፣ የሶማሌውን እሱን አይደለም። እነ ሙስጠፋና እነ አህመድ እየመጡ ቀይና ጥቁር ነጭ ክር የተቀላቀለ የግብፅ ባንዲራ አንገት ላይ ሸብ አረጉልህ። ከዛ ክርስቲያን ነኝ ትላለህ። ከዛ ምን አሳዩ ተባለ። ይኸው ክሩ የግብፅ ባንዲራ አንገቴ ላይ አለ። ጥቁር ነጭና ቀይ ኦርቶዶክሳውያን ሲጠመቁ የሚታሰርላቸው ይሸጣል። እስካሁን ድረስ በየቸርቹ ይቸበቸባል እንደ ጉድ የግብፅ ባንዲራ። እና ከዚህ ነው የጀመረ ብሎ የሚለው ክርስትና ማለት ነው። ክሩን ተወው፣ ችግር የለም። የፈለገ መጫኛ የሚሰሩ ሰንሰለትም የሚሰሩ፣ ግን ያ ተጠመቅኩ ብለህ ያልከው ጥምቀት አምነህ ነው ወይ ተጠመቅከው? አንተ አምነህ ነው ወይ ተጠመቅከው? አንተ ነው አሁን አምነህ የተጠመቅከው። እና ዝጋው ሰይፈ ሚካኤል ካሜራውን ዝጋው። እሺ ወንድሜ። እና ይሄን ነው ብለን የምንለው ወደ ክርክር እየወሰዱት ነው። ጥያቄ ጠይቁ ከመባል ይልቅ ወደ ክርክር እየወሰዱት ነው። እና mute አድርገው፣
አይ ግን ኤርሚ ግን እንትኑን flag ኦቹን አይተዋል አይደል?
Mute አድርገው brother፣ mute አድርገው።
እሺ ችግር የለውም። ልጠይቅሽ ጨርሰሃል?
Mute አድርገው እኮ ከተባልክ አንተ አይደለም ቤቱን ኤፍዬ ነው የሚመራው። እኔ ራሱ ኤፊ እዚህ ጋር ጨርሻለሁ ልፈልጌ ነው። ተባረክ ኤፊ።
እሺ ኤርሚ ተባረክ። አይ እንደዛ ይሁን በቃ እውነት ነው። ወደ argument እየገቡ ነው። ሲገቡ ያው ወደዛ መሄዳችን እኛ የግድ ነው የሚሆነው።
አዎ፣ ይጠየቁ፣ መጠየቅ ብቻ ሳይሆን ይጠየቁም ጭምር።
አዎ፣ እንደዛ ቢሆን ጥሩ ነው። እንደዛ እያደረግን ብንሄድ ቅድሚያ አሁን በቅደም ተከተል ከሄድን ቴሪ ነች። ቴሪ ከየት ቤተ እምነት እንደሆነች አላወኩም።
አሁን ሌላ church ደግሞ አሁን ቅድም እሷ እንደጠየቀች ህፃናቶች ይጠመቃሉ ተብሏል። ጥምቀት አንድ ከሆነ እንዴት ነው እነዛ ህፃናቶች ሳያምኑ ነው ወይ የሚያስጠምቋቸው? እንዴት ነው የሚያስጠምቋቸው? ምንም የገባኝ ነገር የለም እሱ part ላይ ማለት ነው። ምክንያቱም ህፃናቶች ናቸው። እነዚህ ህፃናቶች ሲያድጉ ይጠመቃሉ ድጋሚ ወይስ እንደ ክርስቲያን እንደኛ ይቆጠራሉ?
Okay፣ ቆንጆ ጥያቄ ነው የጠየቅሽኝ።
ግን እኔ ለመልስላት ይፋ ኦርቶዶክስ ስለሆንኩኝ ኦርቶዶክሳዊ ጥያቄ እኮ ነው የጠየቀችው።
አይደለም።
ኦርቶዶክስ አይደለም የጠየቀችው። አይ ኦርቶዶክስን አይደለም የጠየቀችው፣ የእኛን ነው የጠየቀችው፣ የመካነ ኢየሱስን ነው የጠየቀችው። So ሰፊ ለኦርቶዶክስ ቢሆን እሰጥ ነበር፣ ችግር የለም።
የመካነ ኢየሱስ እሱን ነው ጥያቄ
መካነ ኢየሱስ ላይ ያነሳችው ነው። እሺ ቆንጆ ልመልስልሽ። ምንድን ነው ብዙ ጊዜ ያው እንዳልኩት ነው መካነ ጥምቀት ላይ ሲነሳ ከመካነ ኢየሱስ ጋር ቶሎ ለማገናኘት የሚሞክር ነገር አለ። መካነ ኢየሱስ ጋር nothing to do with Orthodox theology፣ ምንም የሚያገናኘው ነገር የለም ከኦርቶዶክስ ቴዎሎጂ ጋር የመካነ ኢየሱስ ጥምቀት። መካነ ኢየሱስም ትሁን ሌላም ቃለ ሕይወት፣ ሙሉ ወንጌል፣ ሁሉም የኢትዮጵያ ውስጥ ያሉ የወንጌል evangelical በሙሉ የወንጌል አማኞች መዳን በኢየሱስ በማመን ነው ብለው ነው የሚያምኑት። ሰው በክርስቶስ ኢየሱስ ሲያምን ይድናል ነው የሚሉት። Okay፣ ኦርቶዶክስ ጋር የኦርቶዶክስ doctrine ደግሞ ሰው ኢየሱስን በማመኑ ብቻ አይደለም፣ አሁን ሲያምን አንድ ሰው ዳነ አንልም ብለው ይሄ አሁን ቀጥሎ የተዘረዘሩት ከነሱ ውስጥ አንዱ ጥምቀት ነው፣ እሱንም መፈጸም አለበት ነው የሚሉት። እነዛን ካረገ በኋላ ነው ያው እሱም actually ከዛ በኋላም እግዚአብሔር ያውቃል ነው እንጂ ድኗል የሚባል ነገር የለም ነው የሚሉት። ግን እኛ እንደ ወንጌላውያን መካነ ኢየሱስ ትሁን ቃለ ሕይወት ትሁን ሙሉ ወንጌል ትሁን five አምስቱ ሶላዎች የሚባሉትን ታውቂያለሽ ቴሪዬ? ታውቂያለሽ እሱን?
እኔ ገና እየተማርኩ ነው መጽሐፍ ቅዱስ ትምህርት ምንም ማለት
እሺ፣ እሱን አሁን እንትን አድርጊልኝና እኔ በውስጥ የቴሌግራም እንትንሽን የቴሌግራም ቁጥር ከሆነም ስምም ከሆነ ላኪልኝና ስትወጪ አሁን ስትወርጂ ከዛ እዛ group ውስጥ አስገባሻለሁ። እዛ group ላይ እንትኖች ስለሚለጠፉ በጣም ዝርዝር ሀሳብ የያዙ ነገሮች ስለሚለጠፉ እዛ ላይ በደንብ ትማሪያለሽ፣ እዛ ታያለሽ። በተለይ አምስቱ ሶላዎች ስለሚባሉ ማለት ነው። የእኛ basic የሆነ ትምህርቶቻችን አምስቱ ሶላዎች ላይ ነው ያሉት እና አንድ ከአምስቱ ሶላዎች ውስጥ አንዱ ያው faith እምነት ብቻ የሚለው ነው። አንደኛ ደግሞ ሌላኛው ደግሞ ክርስቶስ ብቻ የሚለው ነው እና በማመን ነው ሰው ሚድነው የሚለውን የኢትዮጵያውያን በሙሉ ወንጌል አማኞች ነው የምንቀበለው ሰው በማመን። ኦርቶዶክስ ጋር ግን እንደዛ አይደለም። So when come ደግሞ የህፃናትን ጥምቀትን በተመለከተ እንደ ኦርቶዶክስ እና የመካነ ኢየሱስ አንድ አይነት አይደለም። Purpose ኡም ይለያያል፣ የሚጠመቁበት ምክንያቱም ይለያያል። እንደገና ቴዎሎጂውም የተለያየ ነው። ለቴዎሎጂ የተለያየ ነው ማለት እነሱ ጋር አሁን እነ ሰይፈ ሚካኤል ጋር ዶግማ ነው፣ እንደ ኦርቶዶክሶች ጋር ዶግማም በመሆኑ እንደገና ጥምቀት ለዚህ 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 ነው የሚያስፈልገው ብለው የሚያስቀምጡት ነገር አለ። እሱም ራሱ ዝርዝር ሀሳብ መካነ ኢየሱስ ወይም ደግሞ በ evangelical circle ውስጥ ያሉት ሌሎች ቤተ እምነቶች ያንን ስርዓት የሚፈጽሙት ሰዎች የእነሱን እምነት አይደለም የሚጋሩት እና ሰፊ ነው ሀሳቡ። ግን እሱን group ውስጥ ስትገቢ mention ካረግሽኝ እዛ group ውስጥ እልክልሻለሁ ማለት ነው፣ post አደርግልሻለሁ። ከእነሱ ጋር የሚገናኝ አይደለም። ጥምቀትን በተመለከተ ሌላው መጽሐፍ ቅዱሳዊ ትምህርት መጽሐፍ ቅዱሳዊ እውነት ምንድን ነው የሚለው በተመለከተ መጽሐፍ ቅዱስ ያው ያመነ የተጠመቀ ይድናል ይላል ኢየሱስ። ማርቆስ 16 ያለው ነው። በርካታ ጥያቄዎች ላይ ስለ ውሃ ጥምቀት ያነሳል። በነገራችን ላይ ያው ያመነ የተጠመቀ ይድናል የሚለውን ሀሳብ ያነሱና ኦርቶዶክሶች ያው ያመነና የተጠመቀ ነው የሚድነው ብለው ይናገራሉ። በእነሱም ቴዎሎጂ ምንድነው እኛ ነን በነገራችን ላይ የዳን ነው። በኦርቶዶክስ አስተምሮ መሰረት የዳኑት የወንጌል አማኞች ናቸው። ያመነ የተጠመቀ ይድናል ነው ያለው ኢየሱስ ሲሉና ስለዚህ ያመነን የተጠመቀ ይድናል ብለው ብዙ ጊዜ argument ይፈጥራሉ ከኛ ጋር። ሰው በእነሱ ትምህርት የዳነው የወንጌል አማኞች ነው። ምክንያቱም እኛ ለምሳሌ አንቺ ጌታን አመንሽ ከዛ ደግሞ ተጠመቅኩ እያልሽኝ ነው። ስለዚህ ድነሻል ማለት ነው። Okay፣ በእነሱ ትምህርት ማለት ነው። የእኛ ግን የመጽሐፍ ቅዱስ አስተምሮ ምንድን ነው? ሰው ሲያምን ጌታ ኢየሱስን ይድናል። የዳነ ሰው ደግሞ ይጠመቃል። መጠመቅ አለበት፣ የጌታ ትእዛዝ ነው። በጥምቀት ውስጥ ደግሞ ብዙ የምንፈጽማቸው ስርዓቶች አሉ። በዛ ምስክርነት ማለት ነው። ያ የዳንበትን መዳን ውስጣዊውን በውጫዊ ደግሞ declare የምናደርግበት የምናውጅበት ነው። ከሞቱና ትንሣኤው ጋር የምንተባበርበት ነው። በጣም በርካታ ሚስጥራት አሉት።
ግን ጥምቀት ለድነት ነው ብለን አይደለም። ለድነት ራሱ ኢየሱስ ብቻ ነው። ኢየሱስን ባመነ ቅጽበት ሰው ይድናል ነው። እነሱ ግን ያመነና የተጠመቀ ነው የሚድነው ይላሉ። በእነሱም ትምህርት እኛ ድነናል፣ በእኛም ትምህርት በመጽሐፍ ቅዱስም ትምህርት ድነናል። እኛ የወንጌል አማኞች። እነሱም ግን ጥያቄ reverse አድርገሽ ያመነ የተጠመቀ ይድናል፣ አምናችሁ ነው የተጠመቃችሁት ወይ ስል አይ አይደለም፣ ሳናምን በልጅነት ነው፣ የሚከለክል ነገር የለም ብለው ይናገራሉ። እኛ እሱ it's fine፣ እኛ የሚከለክል ነገር የለም መጽሐፍ ቅዱስ ብለው መጠመቃቸውን አይደለም። እኛ ህፃናት መጠመቃቸውን ብዙ ጊዜ እሱን ነው የሚቃወሙት ይላሉ። ውሸት ነው እሱ፣ መሸፈን የሚፈልጉት ነገር ስላለ ነው። ህፃናት መጠመቃቸውን አይደለም እኛ የምንቃወመው። እኛ የምንቃወመው በተጠመቅን በ40 ቀኑ ሲጠመቅ ድኗል፣ ክርስቲያን ሆኗል። ሌላው ልጅ ግን በ40 ቀኑ ስላልተጠመቀ ክርስቲያን አይደለም፣ እስኪጠመቅ ድረስ እስላም ነው፣ እንትን ነው እንትን ነው የሚለው ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም፣ ያ እውነት አይደለም ነው የእኛ argument እንጂ ቴዎሎጂያቸው ላይ ነው እንጂ የእኛ ክርክር እንደ እግዚአብሔር ቃል ስላልሆነ ህፃናት ከመጠመቃቸውና ካለመጠመቃቸው ጋር የሚያገናኘው ነገር አይደለም። ትርዬ እና group ላይ እንትን ላኪልኝ እሺ፣ ቴሌግራም እንትንሽን።
እሺ ተባረክ የባርክ። ግን አሁንም መምህሮቼ በደንብ እንዲያብራሩልኝ አደርጋለሁ። Just በጣም ብዙ ጥያቄ የሚፈጥሩብኝ ነገሮች አሉ። አሁንም ጥያቄ የፈጠረብኝ ነገር አለ፣ ግን just በቃ እዚሁ እጠይቃለሁ።
ምንድን ነው ጥያቄ የፈጠረብሽን ነገር specific አድርገሽ ንገሪኝ።
ማለት I know እኔ አውቃለሁ ማለት የእነሱና የኛ አንድ አይደለም።
ችግር የለውም።
የእኔ ጥያቄ የኛ እምነት አካሄዱም አጠማመቁም አውቃለሁ። Already እሱን አምኜ ነው የተጠመኩት። ትምህርቱም ተምሬ ነው የተጠመኩት ማለት ነው።
ምንድን ነው ጥያቄሽ?
ግን
አሁን ግራ ገባኝ ያልሽውን specific አድርገሽ ይሄኛው ነገር ግራ ገብቶኛል ብለሽ ጥያቄ ማንሳት።
ጥያቄ የኛ አሁን እነዚህ ህጻናቶች ለመዳን እንዳልሆነ እኮ አውቃለሁ። የሚጠመቁት already ሲያምኑ ያመነ ይጠመቃል። Already ድነዋል ሲያምኑ ማለት ነው። ሲያምኑ ድነዋል። ከዳኑ በኋላ ደግሞ ይጠመቃሉ ሞትና ትንሳኤን እንትን ለማለት ማለት። ስለዚህ አሁን ጥያቄ የፈጠረብኝ እነዚህ ህፃናቶች እንዴት ነው የሚያስጠምቃቸው? Already ገና ህፃናቶች ናቸው ተብሏል እኮ አላመኑም ገና። ለመዳንም ባይሆን አላመኑም እነዚህ ህፃናቶች።
ትክክል።
ጥምቀት አንዴ ነው፣ መጠመቅ ደግሞ አለባቸው። ከዳኑ በኋላ ካመኑ በኋላ መጠመቅ አለባቸው።
Okay፣ አሁን ገባኝ ጥያቄ።
ነገር ግን እነዚህ ህፃናቶች ገና አላመኑም፣ ህፃናቶች ናቸው። ቃል ብዙ አልሰሙም። እንዴት ነው የሚጠመቁት? ምክንያቱም ጥምቀት አንዴ ነው በእኛ ማለት ነው። እንደ ኦርቶዶክስ ብዙ ጊዜ አይደለም። የተለያዩ እንትኖች ለንስሐ ለምን ለምን እየተባለ አይጠመቁም።
ሁለት
አንዴ ነው ጥምቀት በእኛ ማለት ነው። እነዚህ ህፃናቶች ድጋሚ ይጠመቃሉ ወይ ነው ጥያቄ። ምክንያቱም አላመኑም፣ ህፃናቶች ናቸው።
Okay፣ አይ ገብቶኛል።
ጥያቄ ይሄን ነገር
ጥያቄሽ ገብቶኛል። ይሄ ብቻ ነው ጥያቄሽ ግን ወይስ ሌላም ጥያቄ?
ጥያቄ የፈጠረብኝ እሱ ነው። Just እሱም የመጠየቅ ሀሳብ አልነበረኝም።
በቃ በቃ ቆንጆ።
እሷም ስትመልስላት ጥያቄ ፈጠረብኝ።
እሺ ቆንጆ፣ በቃ ይሄን መልስልሻለሁ አጠር አድርጌ ማለት ነው። አሁን የአንቺ ጥያቄ በጣም ጥሩ ጥያቄ ነው። ለምሳሌ አንድ ጊዜ ነው የምንጠመቀው፣ ጥምቀት አንድ ጊዜ ነው።
እምነቷ ግን ምንድነው? ኤፊ አልሰማኋትም።
እኔ እናንተ ከዚህ በፊት አውርተናል። በዚህኛው በሆነ account ብዙ ነገር አስተምረኸኛል። የሆነ ጊዜ ጠይቅ።
ምንድነው ቤተ እምነትሽ እህቴ?
እኔ ፕሮቴስታንት ነኝ፣ ተማሪ ነኝ።
የት ቤተ ክርስቲያን ነሽ?
ህይወት ምንጭ ዱባይ፣ አቡዳቢ።
አቡዳቢ ማለት ነው።
አሁን Spanish ተማሪ ነኝ። Already የመጽሐፍ ቅዱስ ተማሪ ነኝ ማለት ነው።
Okay፣ ዶክተር ዮናስ ጋር ነሽ?
አዎ እነ ዮኒ ጋር ነኝ። አወቀው እነሱ
አዎ።
እሺ ቆንጆ።
ጋር ነኝ።
እሺ አይ ጥሩ ቦታ ነው ያለሽ። ዮኒም ብጠይቂው ደግሞ ብዙ ነገር ያብራራልሽ ነበር። እሺ ጥያቄሽ ገብቶኛል። በጣም ቀላል ጥያቄ ነው የጠየቅሽው። ምንድን ነው ጥምቀት አንድ ጊዜ ነው የምንጠመቀው እንላለን። ስለዚህ በመካነ ኢየሱስን በተመለከተ ለምሳሌ መካነ ኢየሱስ ላይ በተመለከተ ነው ጥያቄሽ። Of course አንቺ መካነ ኢየሱስ ባትሆኝም ማለት ነው። እና መካነ ኢየሱሶች ህፃናትን የሚያጠምቁ ከሆነ፣ ህፃናትን ሳያምኑ የሚያጠምቁ ከሆነ እነዚህ ልጆች ካዲያ አድገው ደግሞ ሲያምኑ መጠመቅ አለባቸው ወይ? ሁለተኛ ነው የአንቺ ጥያቄ። እንደዛ ነው አይደል? Exact ጥያቄሽ እንደዚህ ነው አይደል?
ይገብቶሃል። ምክንያቱም እነሱ ከኛ ጋር ነው የሚቆጠሩ እምነታቸው እንደኛ።
እንደዚህ ነው አዎ ጥያቄሽ እንደዚህ ነው አይደለ?
አዎ ልክ ነው።
Okay፣ በጣም ጥሩ። አሁን እኛ ይሄንን እንዳልኩሽ እናቱዬ፣ እናቲን ታውቂዋለሽ? የኛ እናቲ።
ናቲ።
እሺ ናቲ፣ ለዛ ነው አሁን group ውስጥ ብትገቢ ናቱ የኛ አለ፣ የኛ ጓደኛ አለ፣ የመካነ ኢየሱስ ወንጌላዊ ነው። እዛ ላይ በደንብ እዚህ ጉዳይ ላይ በደንብ ትምህርት ይሰጣል። ምንድነው ሁለት መሰረታዊ ነገሮችን መርሳት የለብሽም። አንደኛው doctrine ኣችን ነው። የእኛ doctrine